ሰላም ፊልም ወዳጆች፣ እንዴት ናችሁልን? ለዛሬም ከሰሞኑ የወጣውን በጉጉት በሁላችንም ሲጠበቅ የነበረውን Squid Game ምዕራፍ 2ን በዚህ መልኩ ይዘንላችሁ ልናሳያችሁ መተናል። ይህ አፍሪ ፊልምስ የተሰኘውን አዲሱን ቻናላችንን subscribe እንዲሁም ቪዲዮቻችን ለብዙ ሰው እንዲደርስልን like፣ ለወዳጅ ጓደኞቻችሁም share እያደረጋችሁ ሀሳብ አስተያየቶቻችሁን comment ላይ ጻፉልን። ይመቻችሁ። ሰናይ ጊዜ። ወደ ምዕራፍ 2 ከመግባታችን በፊት በምዕራፍ 1 በ Squid Game ምን ተፈጠረ? እስኪ በትንሹ እናስታውሳችሁ። ዋናው ገጸ ባህሪያችን ሲያንግም ትዳሩን የፈታ እንዲሁም የከሰረም አባት እንደነበረ፣ ሚስቱን ፈታው ወደ ሀገረ አሜሪካ ልጁን የሚይዛበትም እንደሄደች፣ እሱም ታዲያ ለህፃኑ ልጅም የወደፊት ኑሮን በሚል ወስኖ ወደ Squid Game ጨዋታም፣ Squid Game ማለት ደግሞ የህፃናትን ጨዋታ ሀብታሞች እያጫወቱ ድሃዎችን የሚያስጨፈጭፉበት ጨዋታም እንደነበረ፣ ሲያንግም 456 ቁጥርንም ይዞ ወደ ጨዋታውም ገብቶ በጨዋታውም ብዙ አስከፊና አሳዛኝ ትዕይንቶችንም ተመልክተን የገቡት ተጫዋቾች በጠቅላላም ተገድለው ሲጨፈጨፉ በስተመጨረሻም ሲያንግም የገዛ ጓደኛውን አሸንፎ ጨዋታውን ድል አድርጎ ቃል የተገባለት 456 ቢሊየን የጃፓን ወንም ሲሸለም፣ ሲያንግ ግን ገንዘቡን ከተቀበለና ካሸነፈ በኋላ ግን ያሳለፈው አሰቃቂ ህይወትም ከጭንቅላቱ አልወጣም ብሎት ገንዘቡ ምንም ሳይጠቀም ወደ ሚስቱና ወደ ልጁ ወደ አሜሪካም ሊያመራ ቢልም ኤርፖርት ላይ በነበረበት ሰዓት እነዛ እሱን ወደዚህ ጨዋታ የከተቱት ሰዎች ሌሎች ሰዎችንም እያጫወቱ ወደ ጨዋታው ሊከቱም እንደሆነም ከርቀት ተመልክቶ ሰውየውን አሯሩጦ ሊይዘው ቢልም ሳይሳካለት እንደቀረና ወደ አሜሪካ መሄዱንም ትቶ እንደተመለሰ፣ ሰዎቹንም ለመበቀል ቆርጦም እንደተነሳ፣ የ Squid Game መሪና ጥቁሩ ለባሽ ግለሰብም የመርማሪውና detective ጂን ሁን ታላቅ ወንድም እንደሆነም አይተን ሁለት ወንድማማቾችም በጥይት እንደተመታቱም አይተንና ግራ ገብቶን ነበር ምዕራፍ 1 ያበቃው። በምዕራፍ 2ስ ይህን ቅኔ ይፈቱልን ይሆን? አብረን የምናየው ይሆናል። በምዕራፍ 2 በክፍል 1ም ስንቀጥል ሲያንግም ፊቱን አዙሮ ወደ አሜሪካ መሄዱን ትቶም ሲመለስ በስልክም የ Squid Game ዋና የሆነው ጥቁር ለባሹ ግለሰብም ደውሎለት አርፎ ወደ አሜሪካ እንዲጓዝና እንዳይመለስ፣ ከተመለሰ ግን የሚጸጽተውን ነገር እንደሚያደርጉት እየነገረ ቢያስፈራራውም ሲያንግ ግን በፍጹም አንተ እንደፈለግ ተደበቅ፣ ግን ቃል ምገባልክ ነገር ፈልጌ ያገኝ ካለውም በማለት እዛው ዝቶበት ስልኩን ዘግቶ በታክሲም ጉዞ ወደ ጃፓኗ ዋና ከተማ ሲኦልም ያደርጋል። በለው ከተማዋም ላይም እንደገባ በቀጥታ አንድ ሱቅ ውስጥም ገብቶ cutter ም ገዝቶ ያንንም እንደያዘ ወደ መጸዳጃ ቤትም ገብቶ ሰውነት ውስጥ የቀበሩበትን የ GPS system የተቀበረባትን ትንሽዬም ነገር ፈልጎም አግኝቶ በራሱም በ cutter ኡ ቆዳውንም ቀዶም ያችን ነገርም ያወጣታል። በሌላ ትዕይንት በ Squid Game በዋናው ጥቁር ለባሹ ግለሰብ በገዛ ወንድሙ በጥይት ተመቶ የነበረው መርማሪ ጂን ሁንም ሕክምና ሲደረግለትም ቆይቶ ከብዙ ወራት በኋላም ሲነቃም እናየዋለን። ትዕይንቱም በዚሁ ከ2 ዓመታት በኋላ ብሎን ወደፊትም ይዞን ሄዶ ድሮ መርማሪ የነበረው ጂንም አሁን ከስራው ዝቅ ተደርጎ ትራፊክ ፖሊስም እንዳደረጉት እያየን ከጓደኛው ጋር ምሳ እየተመገበም ሳለ ጂን እዛች ደሴቲቷ ላይ የተፈጠረበትንና የህፃናትን ጨዋታ እያጫወቱ ሰዎችን ስለሚጨፈጭፉት ግለሰቦች ሁላ ለአለቆቹ ቢናገርም መረጃ ሊያቀርብም ስላልቻለ እንዳልታመነም እንረዳለን። ግን በጓደኛው በኩል አንተስ ማን እንደተኮሰብክ አይተከው ነበር ወይም ሲባል ጂን ግን ወንድሙ ማጋለጥም ስላልፈለገ አላየሁትም ብሎም ሲመልስም እንሰማዋለን። ከስራ በኋላ ግን ጂን በወንድሙ በጥይት የተመታበትን ቦታም እያየ በጊዜው ወንድሙ ላይ እሱም የተኮሰበትንና ወንድሙም ማስኩን ገልጦም ያየበትን ቀንም ያስታውሳል። ሲያንግስ እያላችሁ ከሆነ 2 ዓመት ሙሉ ባለው ገንዘብ ትልቅ ፎቅም ገዝቶ ከላይ የ security ካሜራዎችም ተካክሎ እዛ ተሸሽጎ እየኖረ እንዳለ፣ ግን እነዛን አረመኔ ሰዎችም አልተዋቸውም። ሰዎች በገንዘቡም ቀጥሮ እያፈላለገ እንዳለና በህልሙም የ Squid Game ሰዎች እንዲሁም ጥቁሩ ለባሽ ግለሰብም እየመጡ ቅዠት እየሆኑ እያሰቃዩት እንዳለም እናያለን። የተቀጠሩትን ሰዎች የሚከታተልለት ሰውም ወደ እሱም እሱ ብቻውንም መጥቶ እንደተለመደው ፍለጋቸውን በየባቡሩ በየአይሮፕላኑ ጣቢያን ቢፈልጉም ያንን ሱፍ ለባሹን ቁማር የሚያጫውተውን ግለሰብ ሊያገኙት እንዳልቻሉም ሲነግረው ሲያንግም ለአሁን ጠቀም ያለ ገንዘብ በሻንጣ አውጥቶም እየሰጠው እኔም የዛሬ 3 ዓመት አካባቢ ነው በነዛ አረመኔ ሰዎች ለጨዋታው የተወሰድኩት። አሁን እነዚህም ሰዎች ለዚህ ዓመት ጨዋታቸው ተጫዋቾችን መውሰዳቸውም ስለማይቀር በደንብ አይናችሁን ገልጣችሁ ሰዎችንም አብዝተህ ፈልጉ። አሁን ካልተሳካልኝ ሌላ ዓመትም መቀጠልና መጠበቅ አልፈልግም ብሎም አስጠንቅቆም ይልኳል። ሰውየውም ተስማምቶ ውጭ የጠበቁት ላሉት ሰዎቹም አምርቶ ነገ ሁሉም ያላቸውን ሰዎች ሰብስበው ፍለጋቸውን እንደሚቀጥሉም ተናግሮ የሚያደርጉትና የሚፈልጉትን ሰውም ካገኙ ሲያንግም እንዳለው ይህን ሰው ከተገኘ 1 ቢሊየን ወንም እንደ ሽልማት እንደሚሰጣቸውም ነግሮም ሞራል ይሰጣቸዋል።
Wow! ጂንጋም ስንሄድ ድሮ መርማሪ እያለ የሚያውቀው አሁን ጡረታ የወጣ የመርከብ ካፒቴን የሆነ ጓደኛው ካፒቴን ፓርክ የተባለም ሰውም ጋም አምርቶ ላለፉት 2 ዓመታትም አብረው ሆነው በጂን ላይ ድሮ የተፈጠረውን እዛ ደሴት ላይም ያለውን ነገር ለማወቅና መረጃም ለማግኘት ደሴቲቷን ሲያፈላልጉም እንደከረሙና እስካሁን ስላላገኙት አሁንም ሳይደክሙና ተስፋ ሳይቆርጡ ፍለጋቸውን እንደቀጠሉም እናያለን። ሲያንግም የቀጠረው ሰው በስሩ ብዛት ያላቸው ሰዎችም ቀጥሮ በየቦታው በየትራንስፖርት ጣቢያም የሚፈልጉት ሰው ምን አይነት ልብስ፣ ምን አይነት ሰው እንደሆነ፣ የሚይዘውን ሻንጣ፣ የሚያጫውተውን ጨዋታ ሁላም አሳይቶና አስረድቷቸው ያገኘውም ሰው ታዲያ ጠቀም ያለ ሽልማት እንደሚኖርም ነግሯቸው በሞራል ያሰማራቸዋል። ሰዎቹም ታዲያ በየጣቢያው እየተዘዋወሩ ያንን ሱፍ ለባሽ ግለሰብም ያፈላልጉታል። ምንም ያህል ቢፈልጉትም ያገኙትን ሰው ሁላ እየጠየቁም እያጣሩም ለሲያንግም ፎቶ ቢልኩም ሱፍ ለባሹም ሰውዬ ሊገኝም እንዳልቻለ፣ ጂንም ያንን ደሴት ቀን ሙሉ በመርከቧ ሲያፈላልግም ቆይቶ አቶም ሲመለስ በንጋታው ሁሉም ተስፋ በቆረጡም ሰዓት ሲያንግ የቀጠራቸው ሁለት ግለሰቦችም ለምሳም እዛው ባቡር ጣቢያም ላይ አረፍ ባሉበትም ሰዓት ይህ ሱፍ ለባሽም ሰው ለ2 ዓመት ፈለግነው ግን ልናገኘውም አልቻልም። ሰውየው እውነተኛ ባይሆንስ ደግሞ ሲያንግ ጤነኛ ባይሆን ይህን ያህል ገንዘብም አያወጣም ነበር እየተባባሉ ሳሉ እዛው ከተቀመጡበት ቦታ ተሻግሮ ሱፍ ለባሹም ግለሰብ አንድ ባርኔጣ ያደረገን ወጣት ቁማር እያጫወተ መጥፊም እያጮለ እዛውም ሲያሸንፈውም ከፍሎት ያንን ወደ Squid Game መግቢያ ካርድም ሰጥቶት ሲሄድ በአይናቸው በብረቱም ይመለከታሉ። በለው ያንንም ለሲያንግ ወዲያው በስልክ ደውለው ነግረውት ሲያንግም ለዓመታት ሲያፈላልገው የነበረ ሰው በመገኘቱ እየተደናገጠ ተከተሉትም በማለት አሁን ያሉበትን ቦታም ጠይቆ በመኪናው በፍጥነት ወደ እነሱም ይገሰግሳል። ካርዱ የተሰጠው ባርኔጣ ያደረገም ወጣት ልጅም ፍቅረኛው ኪም ጁን ሄን የተባለችም ጃፓናዊት ስትደውልለትም እየተመለከትን እሷም ሆስፒታል እንዳለችም እያየን ነፍሰ ጡር መሆኗንም እየተረዳን በሚገርም መልኩ ታዲያ ለእሷም ያ የ Squid Game ካርድ እንደደረሳትም ተመልክተን ወዲያው እሷም አስባበት ክትትሏንም ትታም ከሆስፒታሉ ስትወጣም እናያታለን። ሱፍ ለባሹም ግለሰብ ካርዱንም ሰጥቶ ከባቡር ጣቢያው ሲወጣ የሲያንግ ሰዎችም ያንን ለሲያንግም እየተናገሩ ሰውየውን ሲከተሉትና በፎቶም እያነሱ ለሲያንግ ሲልኩለት ሲያንግም ሰውየው ራሱ መሆኑንም አረጋግጦ የመኪናውን ፍጥነትም ጨምሮም ይንቀሳቀሳል። ሱፍ ለባሹ ግለሰብም ወደ ሱቅና ዳቦ ቤትም ገብቶ 100 ዳቦና 100 የሚፋቅ ሎተሪም ገዝቶም አቅራቢያው ያለ ብዙ ጎዳና ተዳዳሪዎች የሚያዘወትሩበት ፓርክ ውስጥም ይዞትም ይገባል። የሲያንግ ሰዎችም ሳያስነቁ ከኋላም ይከተሉታል። ሰውየውም ታዲያ የያዘውን ዳቦና የሚፋቁ ሎተሪዎችንም እንደያዘ እያንዳንዱ ጎዳና ተዳዳሪም ጋር እየሄደ ከሁለት አንዱም ሲያስመርጣቸው ሁሉም ማለት ይቻላል ከዳቦ ይልቅ ሎተሪውን እየተቀበሉ ቢፍቁም ምንም እድልም እያጡ ከምንም ሳይሆኑም ይቀራሉ። ሰውየውም ሎተሪውን ሰጥቶም ሲጨርስ ፊት ለፊታቸው ያን ሁላ ዳቦም እየጣለና እየረጋገጠ እናንተ ናችሁ ይህም ምግብ ሳትመርጡ ቀርታችሁ እንዲህ ያደረጋችሁት፣ እንዲባክንም አደረጋችሁ እያለ ይበሳጭባቸዋል። የሲያንግ ሰዎች ከርቀት ግራ እየተጋቡ ያንን እየተመለከቱም በቪዲዮም ይቀርጹታል። ሲያንግም እየፈጠነ መኪናውን እየነዳም ስለነበረ በትራፊኮች እንዲቆምም ተደርጎ ከትራፊኮቹ መሃል ጂን አንደኛው እንደሆነም እያየን ረዳቱ ትራፊክም ወደ ሲያንግም አምርቶ መንጃ ፈቃዱንም ጠይቆት በፍጥነት ሳቢያም ቅጣቱን ቀጥቶት ትኬቱንም ቆርጦበት ሲሰጠው ጥድፊያ ላይ ያለው ሲያንግም በፍጥነት ያን ተቀብሎ ምንም ሳያናግረውም ይሄዳል። በዚህም ከኋላ የነበረው ጂንም እየተገረመ ከረዳቱም ግለሰቡ ሌላ የደበቀው ነገር ይኖራል እንጂም በጤናው እንዲህ አይቻኮልም በሚሉም ሰዓት ስሙንም ጂን ሲመለከት ከአንዳንድ ሲያንግንም ያስታውሷል። በለው ሱፍ ለባሹ ግለሰብም ከጎዳና ተዳዳሪዎች ጋር የነበረውን ነገርም ጨርሶ በመኪናም ቦታውን ለቆም ሲሄድ የሲያንግ ሰዎችም በታክሲ ከኋላም ይከተሉታል። ለሲያንግም እያደረጉና እየሄዱበት ያሉትን ቦታ ሁላም በስልክም ይነግሩታል። ሱፍ ለባሹ ግለሰብም ጥቂት መንገድም ከተጓዘም በኋላ ከመኪናውም ወርዶ በቅያስ ውስጥም ሲገባ የሲያንግ ሰዎችም ይህ ሰው ሊያመልጠንም አይገባም፣ ሳያመልጠንም እንያዘው፣ ለሁለትም ከያዝነው እኛ የሲያንግን ሽልማት ለብቻችን እንወስዳለንም ተባብለው እየተሯሯጡ ሰውየውንም እየጠሩ ለማስቆም ሲጥሩ ያም ሰው ሁለቱንም በኃይል መጥቶ ዘርሮ ራሳቸውንም ያስታቸዋል። እርፍ። ሲያንግም ከቆይታ በኋላ ለሰዎቹም ስልክ ቢደውልም እያጣቸው እዛው የተደበደቡበት ቦታ ላይ በአካል ቢደርስም ማንንም እያጣ ግራ እየተጋባም ሲፈልጋቸው ሱፍ ለባሹ ግለሰብ ከላይ ሆኖም ይመለከተዋል። ፖሊሱ ጂንም በፍጥነት ወደ ቢሮም ተመልሶ የሲያንግን መታወቂያን አጣርቶ ፎቶውንም ሲያይ ራሱ ድሮ ላይ ያወራው ሲያንግ እንደሆነም ሲያረጋግጥ የት ሊገኝ እንደሚችልም ከመኪናው ታርጋም ላይ ተነስቶ የ company መኪናም እንደሆነም ሲነገረው company ወዳለበት ቦታም ያመራል። የታገቱት የሲያንግ ሰዎችም በሱፍ ለባሹ ግለሰብም ተደብድበውና ታስረው አሁን ሰውየውም የራሽያ ሽጉጥ ተብሎ የሚጠራውን ስድስት ቃላ የሚይዘውን ሽጉጥም አውጥቶም እያሳያቸው እርስ በእርስ አሁን ላይ እኔም ጨዋታ ትጫወታላችሁ። ጨዋታውም rock paper scissor፣ ድንጋይ ወርቅ መቀስ የተባለው ጨዋታም ነው። ያው ይህን ጨዋታ ሁላችሁም ታውቁታላችሁ ብለን እናስባለን። ይህን ጨዋታም ታዲያ ትጫወታላችሁ። የተሸነፈውም ግለሰብ እኔ በያዝኩት በዚህ ሽጉጥም ይገደላልም እያላቸው ሽጉጥ ውስጥም አንድ ቀለሃ ብቻም ከቶ እያሽከረከረ ከአንድም ሶስት ጊዜ ቢያጫውታቸውም ማንም ላይ ስላልተተኮሰ ጨዋታው ደባሪ ሆነም በሚል አምስት ጥይት አስገብቶበት የመጨረሻውን ጨዋታም ያጫውታቸዋል። ሁለቱም የሲያንግ ሰዎችም ላብ በላብ ሆነው እያነቡ አልጫወትም ካሉ ደግሞ ራሳቸው ላይ ስለሚተኮስባቸው ጨዋታውንም ቀጥለው የሲያንግ ዋና ሰራተኛ ሌሎቹን የሚመራው ግለሰብም እድለኛ ሳይሆንም ቀርቶ በጨዋታውም ተሸንፎ በሽጉጡም ተተኩሶበትም ይገደላል። ጓደኛውም ያንን እያየ እየጮህም እያነባ ሱፍ ለባሹ ግለሰብም እንኳን ደስ አለክ አሸንፈካል፣ አሁን ከኔ ጋርም እንነጋገራለንም ሲለው እንሰማለን። ወዩ እንግዲህ እንዲህ እንዲህ እያለን የ Squid Game ምዕራፍ 2 ክፍል 1 ማገባደጃ ትዕይንቶች ላይ ተቃርበናል። ፖሊሱ ጂንም ሲያንግ የቀጠራቸው ሰዎች የሚሰሩበት company ም ላይ ደርሶ በሩም ዝግ ስለሆነበት በላይ ተንጠላጥሎም በመስኮት በኩልም ገብቶ ውስጥ ያለውንም ነገር እንዳለ እየተመለከተም ሳለ አንድ የሲያንግ ሰራተኛም እዛ ደርሶ ወደ ውስጥም ሲገባ ጂንም ተደብቆም ያመልጧል። ሰውየውም እስከዛሬ የሚፈልጉት ሰው እንደታየና መሳሪያዎቻቸውንም ይዘው ወደዛም ቦታ ሊያመሩ እንደሆነ በስልክም ለባልደረቦቹ ሲናገርም ጂንም ይሰማዋል። ሲያንግም ወደ ቤት በተመለሰ ሰዓት ያ ሱፍ ለባሽም ቤቱ ጠብቆም እያስደነገጠው የዛኔ በአውሮፕላኑ መሳፈር ነበረብክ እያለ እየተናገረው ሲያንግም ቢደናገጥም በስተመጨረሻ ግን የሚፈልገውን ሰው ስላገኘው በንዴትም እየበገነ አሁን ላይ እናንተ ሀብታም ስላደረጋችሁ ለሰጣችሁኝ ገንዘብ ሁላ አመሰግናለሁ፣ ግን እናንተ እንዴት እንደዚህ አይነት አረመኔ ስራ ትሰራላችሁ? ቢልም ሱፍ ለባሹ ግን እኔ ተጫዋቾችን ማስገባት ብቻ ነው ስራዬ እንጂም ዋናችን ነው ስራውን የሚሰራውም እያለም ሲናገር እሺ ያንተን አለቃ አገናኘኝ ዋናችሁ ጋር ውሰደኝ ቢለውም አትጨነቅ እኔ ላንተ መልእክትክን ንገረኝና አስተላልፍልካለሁም እያለው እሱ ወደዚህ ስራ የገባበትን ጊዜና ምክንያቱንም እያስታወሰም ይነግረዋል። ወደ ጨዋታውም የሚያስገባቸው ሰዎች የማይረቡ ለዚህች ዓለም ጥቅም የሌላቸውን ሰዎች መሆናቸውን እየተናገረ እኔም እንደዚህ አይነት ሰው ነበርኩ ድሮ ላይ ሽጉጥም አግኝቼ ለዚህ የዳረገኝን የገዛ አባቴን ከገደልኩ በኋላም ተቀይሬያለሁ እያለም እየተናገረ ያንን የራሽያን ሽጉጥም አውጥቶ ሲያንግ ላይም ደቅኖበት ተኩሶበት ምንምም ስላልተፈጠረ ለምን እኔ እናንተ እዚሁ አንድ ጨዋታ አንጫወትም ይለዋል ብለው ሲያንግም በጨዋታው ተስማምቶ ያንን የራሽያ ሽጉጥም ፊት ለፊትም እያስቀመጡ ሽጉጡ ስድስት ጥይቶች መያዝ ቢችልም እነሱ ግን አንድ ጥይት ብቻም ከተው አሽከርክረውት የደረሰበትም ሰው ራሱ ላይ መተኮስም ይጀምራል በሚልም ጨዋታም ተስማምተው ይጀምሩታል። በመጀመሪያም ሲያንግ ተሽከርክሮ እሱም ላይ ስለደረሰበት ጨዋታውንም አስጀምሮ ራሱ ላይ ቢተኩስም ባዶ ሆኖም ተርፎ በቀጣይ ሱፍ ለባሹም ምንም ሳይመስለው ራሱም ላይ ተኩሶም እሱም ይተርፋል። ቀጣዩ ሶስተኛውን ዙርም ሲያንግም እላዩ ላይ ተኩሳል። አሁንም ምንም አይፈጠርም። አራተኛውን ዙር በሚገርም መልኩ ሱፍ ለባሹም እላዩ ላይ ተኩሶ አሁንም ይተርፋል። ታዲያ አሁን በመስተመጨረሻም ሁለት ዙር ብቻም ይቀራል። ሲያንግም አምስተኛውን ዙር ራሱ ላይ ለመተኮስ እየፈራ በሱፍ ለባሹም ግለሰብ ራስክ ላይ ካልተኮስክ እኔ ላይ አዙረክም ልትተኩስ ትችላለህ። እንደዛ ካደረግክ ግን አንተም ከነዚህ ቆሻሻና ከማይረቡ ሰዎች አትሻልም። ያንን የ Squid Game የሚያሸነፍከው በእድል ነው ማለት ነው እያለ እየተናገረው እኔን ከገደልከኝ በኋላ ደግሞ ወደ ኪሴ ውስጥ ማምርተክ ወደ ዋናችን የሚወስድም ቁልፍም ታገኛለህ እያለ ራሱ ላይ እንዲተኩስም ይገፋፋዋል። ሲያንግም አሁን ላይ ያለው እድል ጠባብ እንደሆነና ሊሞት እንደተቃረበም ስላወቀ እንባው እየመጣ ቢሆንም ቃላውንም ስቦ እላዩ ላይ ቢተኩስም ተአምር በሚመስል መልኩም ይተርፋል። Wow! የመጨረሻውና ቃላው ያለችበት ስድስተኛው ቦታም ላይ ደርሰዋል። ሱፍ ለባሹም ራሱ ላይ ሊተኩስም ተዘጋጅቷል። አሁን ላይ እንደሚሞትም ያረጋገጠው ሱፍ ለባሹም ሲያመነታ ሲያንግም በንዴት እያየው አንተም እኔ ላይ አዙረክ መተኮስ ትችላለህ፣ ግን እንደዛ ካደረግ አንተም ከአለቃክ ትዕዛዝ ውጪ የማትንቀሳቀስ የማትረባ ሰው መሆንክን ታረጋግጣለህ። አሁን ጉዞክ እዚህ ጋም አብቅቷል፣ ተኩሶም ሲለው ሱፍ ለባሹም ሰውዬ ሳያመነታ አንገቱን ከፍ አድርጎም ተኩሶ ራሱንም ይገላል። እርፍ። በባለፈው ክፍል በ Squid Game ሲያንግም ለዚህ ስቃይ የዳረጉትን ሰዎች ለዓመታት ሲከታተልና ሰዎችን ቀጥሮም ሲያፈላልግም ቆይቶ በስተመጨረሻም ሱፍ ለባሹ ሰውዬም ታይቶ የተከተሉት ሁለት የሲያንግ ሰዎችንም ጉድ ሰርቷቸው በቀጥታም ከሲያንግ ጋር የሚኖርበትም አምልቶ ተገናኝተው በራሽያ ሽጉጥ በተባለው መሳሪያ ጨዋታም ተጫውተው ሰውየውም ተሸንፎ ራሱን እንዳጠፋ ፖሊሱ ጂንም ከሕክምናውም በኋላ እሱም ወንድሙንና የ Squid Game መጫወቻ ደሴትንም መፈለጉን እንደቀጠለም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ከወደ ውጪ መርማሪው ጂንም የሲያንግን ሰዎችም ተከታትሎ እዛ የሲያንግ መኖሪያ አፓርታማ ጋም ደርሶም ነበርና የተኩስ ድምፅም ሲሰማ በድንጋጤ ከመኪናው ወርዶ ወደ ፎቁም ይገሰግሳል። ታዲያ ሲያንግም በተመሳሳይ ሰዓት ራሱ ያጠፋውን ሱፍ ለባሹን ግለሰብ ፊት ለፊቱም እያየ ዋናቸው ጋም ለመድረስ ኪሴ ውስጥ መረጃ ታገኛለህ ያለውንም አስታውሶ ኪሱንም በርብሮ።
አንዲት የታሸገች ካርድም ያገኛል። መርማሪው ጂንም ፎቁ ላይ ወጥቶ ክፍሎች ውስጥ እየተዘዋወረ ሲፈላልግም ያንን በሱፍ ለባሹ ሲሰቃይ የነበረውንና አለቃው ፊት ለፊቱ የተገደለበትን የሲያንግ ሰራተኛም ታግቶና ታስሮም አግኝቶት እየፈታው ሲያንግ አሁን ላይ የት እንዳለም ሲጠይቅ ቁጥር 410 ክፍል ውስጥ እንደሆነም ሲናገረው በፍጥነት ወደ ሲያንግ ጋም ያመራል። ጉዱንም የማያውቀው ሲያንግ ጋም ከኋላው ደርሶበት ከሬሳም ጋር ስለተገኘ ሰውየውን ገለካለ በሚል በቁጥጥር ስር እያዋለው ሳለ ከኋላም ታስሮ የነበረው የሲያንግ ሰራተኛም ደርሶ አናቱን ብሎ ራሱንም አስቶት አለቃውንም ከመታሰርም አትርፎ ማንነቱንም ይናገራል። በአንተ ስር ተቀጥሬ የምሰራም ሰው ነኝ፣ እስከ ዛሬም በአካል ባንተዋወቅም አለቃዬ ግን ስላንተ ጥሩ ነገርም ነግሮኛል እያለ ስሙም ታዲያ ው ሲያንክም እንደሚባልም ተናግሮ ሱፍ ለባሹ ግለሰብ እንደተገደለም ሲያይ ቢደናገጥም ይህ አረመኔ ሰው ነው፣ ከአለቃዬ ጋር የህፃናት ጨዋታም አጫውቶን አለቃዬን የገደለብኝም እያለም ያነባል። ሲያንግም ድንጋጤው ሳይለቀው ከሰውየው ኪስ ውስጥም ያገኘውን የታሸገችውን ካርድም ገልጦ ሲመለከት የ Squid Game መጫወቻ ካርድ የመሰለችና የአንድ ክለብ አድራሻ እላዩ ላይ የተጻፈባትም እንደሆነም ያያል። በሌላ ትዕይንት አንዲት ከ South Korea የተሰደደች ስደተኛ ወጣት ሴትንም እያየናት እሷም የምትኖርበትና የምታድርበት ቦታም ስለሌላት መኪናዋ ውስጥም የምትሰራበት company ም አጠገብ እዛው ባደረች ሰዓት በጠባቂውም ተገኝታ በተደጋጋሚ ነው እዚህ የሚያገኘውሽ፣ በቀጣይ ለፖሊሶች አሳልፌ የምሰጥሻለሁ፣ ከዚህ ተንቀሳቀሽም እያለ እንድትሄድም ያደርጋታል። እነ ሲያንግ ጋም ሲያንግም መርማሪው ጂንን ሲነቃ ማስሮት የሆነ ጊዜ ቤቴ መተክ እንዳወራከኝ አስታውሳለሁ ቢለውም ጂንም አዎ ሁለቴ ነው ያወራውክ፣ አንደኛው ደግሞ ጨዋታው ላይ ትዝ ካለክ ማስክ ካደረጉት ሰዎችም መሃል ዋንግ ኢንሁን ታውቀዋለህ ወይ ብዬ የጠየኩክ ቀይ ለባሹ ሰውዬ እኔ ነበርኩም ይለዋል። በዚህ ጊዜ ሲያንግም እየተደናገጠ ጂን የጨዋታው አካል አንዱ የነሱም ሰው መስሎት ሊገልም ቢልም ጂን ግን እኔም የጠፋብኝን ታላቅ ወንድሜን ልፈልግ ነበር የመጣሁትም እያለው ስለሞተው ሱፍ ለባሽም እየጠየቀው ሲያንግም በሱ በኩል አድርገው ነው ተጫዋቾችን እየመለመሉም የሚወስዱት፣ እኔም በሱ አድርጌ ዋናውን ግለሰብ ላገኝም ሞክሬ ነበር። ያን ግለሰብ ካገኘሁት ይህን ጨዋታም ለማስቆም አቅጄም ነበር። ግን የዛኔ ሽማግሌው ሰውም የነገሩትንም እያስታወሰ ዋናውን ብቻ ቢገልም ጨዋታውን ማቆም እንደማይችልና VIP ሰዎች የሚባሉም እንዳለም ሲናገር ጂንም ዋናው ጥቁር ማስክ ለባሹም ሰውዬ ወንድሙ እንደሆነም ደብቆት አዎ እኔ ከ VIP ዎቹ መሃል አንዱ ማይችዬም ነበር፣ እነሱን ካስቆምንም ይህን ጨዋታም እናስቆመዋለን፣ በዚህ ስራ ልርዳክ እያለም ይጠይቀዋል። ሲያንግና አብሮት የቀጠረውም ሰራተኛውም ፖሊስ ወደ ስራው መቀላቀል ባይፈልጉም ጂን ግን እኔ ለወንድሜ ነው ይህን እያደረግኩ ያለሁት፣ እናንተ ማታውቁት እኔም ማውቃቸው እዛም በነበርኩ ሰዓትም ያዩዋቸው ብዙ ነገሮችም ስላሉ ግዴላችሁም እረዳችኋለሁም በማለት ተናግሮ ሲያንግም ያንን ሲሰማ ሀሳቡን ቀይሮ ወደ ቡድኑም ይቀላቅለዋል። ሁለቱንም ይዟቸውም ወደ ሌላ ክፍልም አስገብቶ አልጋ ላይ የከመረውን ብዛት ያለ ገንዘብም እያሳያቸው ይህ ገንዘብ በጨዋታው ላይ የነበሩና የተሳተፉ የተገደሉ የእያንዳንዱ ሰው ነፍስ ዋጋ ነው። እኔም ለነሱ ይህን ጨዋታን በማስቆም እፋለማለሁ፣ ለእናንተም የፈለጋችሁን እከፍላችኋለሁ ይላችኋል። ጂን ግን እሱ ለገንዘብ እንዳልሆነ እየሰራም ያለው ሲናገር፣ በተመሳሳይ ሲያንግም እኔም እንደዚህ እያደረግኩ ያለሁት በፊት ለፊቴ አለቃዬንም ስለገደሉብኝ እበቀላችኋለሁ እያለም ይናገራል። ሲያንግም ቀጥሎ ወደ ሌላ ክፍል አስገብቷቸው እስከዛሬ በጥቁር ገበያም ላይ በድብቅ የገዛቸውን የጦር መሳሪያም እያሳያቸው እዛው ከጎን ያለ ሰፊ ክፍሉንም እየተኮሱ መለማመድ እንደሚችሉም አሳይቶም አስገርሟቸው ጂንንም ከዚህ በኋላ ለእኔም ሰራም ከሆነ እየሰራክ ያለከውን የፖሊስነት ስራም አቁም አቋርጠክ ውጣም ብሎትም ይሄዳል። በለው በሌላ ትዕይንትም በነጋታው አንድ ክብረ በዓል ላይም የተለያዩ አሻንጉሊቶችን የለበሱም ሰዎች ህፃናትና ሰዎችንም ሲያዝናኑም ቆይተው አንዲት ህፃን ጋም ስትጠብቃት የነበረችው የጥንቸል አሻንጉሊት ያደረገች አንዲት ሴትም ወደ እሷ መታ ከረሜላም ሰታትም ትሄዳለች። ከቆይታ በኋላም ህፃኗ ልጅም የሳለችውን ስዕል ይዛ አሻንጉሊቶቹ የሚያርፉበት ቦታም ላይ ስታመራ ሰዎቹም ታዲያ አሻንጉሊታቸውን አውላልቀው ነበርና እኛም ከመካከላቸው የጥንቸል አሻንጉሊት የለበሰችውም ሴት አስቀድመን መኪናው ስታድር የነበረችው ሴትም እንደነበረች ያየናትም እንደሆነች እያየን ህፃኗ ልጅም እዛም ደርሳ ሁሉም አሻንጉሊቶቻቸውን እያደረጉ የሳለችውን ስዕልም ለጥንቸሏም ሴት ሰታትም አመስግናትም ልትወጣ ስትል እዛውም አሻንጉሊትን ያላደረገም ግለሰብም አይታ ስታለቅስ አባቷም ደርሶላትም በፍጥነትም ይወስዳታል። እዛውም ሲያወሩም እንደሰማነው ልጅቷ የደም ካንሰር እንዳለባትና አሁን ላይ ከፍተኛ ወጪም እንደሚያስፈልጋቸው ሲያወሩም እንሰማለን። ሲያንግ ጋም ስንሄድ ከርቀት የድሮ best friend ኡም የሆነው ካስታወሳችሁ በምዕራፍ 1 ላይ በጨዋታው በስተመጨረሻም ረቶት አስገድሎት ያሸነፈውን ሲያምቡክ እናትንም እያየናቸው እናትየው አሁን ላይ የሲያምቡክን ታናሽ ወንድምም እየተንከባከቡ ጥሩ ላይ እንዳሉም ሲያንግ ካየም በኋላ ወደ ህግ አማካሪውም አመርቶ አሁን ላይ መሰደጃና መውጫ ማታ South Korea ላይ የቀረችውን የሲያምቡክ ሚስት አሁን ያለችበትን ሁኔታም እየጠየቀ የህግ አማካሪውም የቻልነውን አድርገን ከታሰረችበት አግኝተን አስፈትተን ወደዚህ ሀገርም ለማምጣት እየጣርን ነውም ብሎም ተናግሮ ሲያንግም በጊዜው እኔ ምናልባትም ካልመጣው የደረስክበትን መረጃ ሁላ ለሲያምቡ ታናሽ ወንድምም ደውለክ ንገረውም በማለት ስልክ ቁጥሩንም ሰጥቶትም ይወጣል። ልክ እሱ እንደወጣ ያቺ መኪና ውስጥ የምታድረውና የራቢትም አሻንጉሊት አድርጋ የነበረችው ኒዮል የተባለችም ሴት ወደ ህግ አማካሪው ቢሮም ገብታ እሷም ከ South Korea ተሰዳም ስትመጣ ትታት የመጣችው ህፃን ልጇን እዛው ስለቀረች ፈልጋችሁ አምጡልኝ እያለችም ቀን በቀን በክፍያ እሱም ጋም እየተለማመጠችው እንዳለችና ክፍያውም ስለበዛባት የቻልኩትን ያህል ፈልጌ ማመጣለሁ እያለች ጠበቃውን ብትጠይቀውም እሱ ግን ልናገኛትም አልቻልንም፣ ምናልባት ሌሎች ጠበቆችም እንዳሉሽ ወይ ሞታም ሊሆን ይችላል እያለም እያዘነም ይነግራታል። ኒዮልም በዚህ ተከፍታ ወደ መኪናዋም አምርታ እዛም ለጭንቀቷ መድኃኒት አብዝታም ውጣ መጠጥ እየጠጣች በነበረችበት ሰዓት መኪናዋም ተንኳኩቶ አንድ ግለሰብም ስሟን ጠርቶ ያንን የ Squid Game መጫወቻ መግቢያ ካርዱንም ሰጥቷት ሲሄድ እናያለን። በለው። በሌላ ትዕይንት ጂንም በእናቱ ትዕዛዝ የሞተችውን የታላቅ ወንድሙን ሚስትም መቃብር ቦታ አምስተኛው ሙተ ዓመትም ስለሆነ ሄዶም የጎበኘም አበባም አስቀምጦ አመሻሽ ላይም ከእናቱም ጋር እራትም እየተመገቡ እናትየውም የሞተችው የትልቁ ልጇ ሚስትም በጊዜው ስትንከባከባት ነበርና በገንዘብ እጥረትም ስለሞተች በዛም እየተቆጨች እኔም በጊዜው የሆነ አካሌን ሸጬ እኮ ላተርፋት ትችል ነበር እያለች ብትቆጭም ጂን ግን ዋናው ባልየው የእሱ ወንድም የ Squid Game መሪም ስለሆነ ለእናቱም ያንን ደብቋት እንዳለና አሁን ግን እናቱን እንደዛ እንዳትልና እንዳትቆጭም እየተናገረም ይበሳጭባታል። በንጋታውም እንደተለመደው የክብረ በዓሉም ዝግጅት ላይ አሻንጉሊት ያደረጉትም ሰዎች ለህፃናቱ ከረሜላም እየሰጡም ሲያልፉ ያቺ ህፃንም ከጥንቸሏ እንደ ሁልጊዜው ከረሜላ ብትጠብቅም ሳታያትም ቀርታ ጥንቸሏም ስታልፋትም ያንን ያየችው ህፃንም ታዝናለች። ለምን ካላችሁም ያንን አሻንጉሊት ስታደርግ የነበረችው ኒዮልም የስራ መልቀቂያ ማስገብታ አሻንጉሊቱን ያደረገውም ግለሰብ ሌላ እንደነበረም እያየን ብዙም ሳይቆይ ኒዮልም ስራዋን ለቃም እንደወጣች ህፃኗ ልጅም በሽታዋ ከፍቶ ክፉኛም ታማ በአምቡላንስ ስትወሰድም አይታ የወደቀባትንም የህፃኗን ኮፍያ ከመሬትም አንስታም ታዝናለች። እነ ሲያንግ ጋም ሲያንግ የቀጠረውን የ Squid Game ዋና ጥቁር ማስክ ለባሹን ግለሰብም ሲያገኘው ድንገት አፍነው ከወሰዱትም በሚል በሚገርም መልኩ መከታተያም ከጥርሱ እታች በአንድ ዶክተር በኩልም እንዳያስጠረጥር አድርገውም ገጥመውለት ዶክተሩንም ጥሩ ክፍያም ከፍለው አፉን እንዲዘጋና ለማንም እንዳይናገር አስጠንቅቀው ይልኩታል። ሆስፒታል ላይም ኒዮልም ወደ ታመመችው ህፃንም አምርታ አባትየውም ተጨንቆ ለዶክተሮቹም አሁን ላይ ገንዘብ እንደሌለውና ፈልጎም እንደሚያመጣም ሲማጸናቸውና ሲናገር እየሰማችው እያዝነች ወደ ልጅቷም ገብታ ኮፍያዋንም አስቀምጣላት በሀዘን ተሞልታም ትወጣለች። እነ ሲያንግም በውትድርና ጎበዝ የሆኑ ጥቂት ሰዎችንም ቀጥረው በቀጣይ ሲያንግ የተቀጠረበት ክለብ ቦታም ላይም ሲያመራ ሰዎቹን በተለይ ደግሞ ጥቁር ማስክ ለባሹን ግለሰብም ለመያዝም እያቀዱ ነገሮች እንዳሰቧቸው ካልሄዱ ሲያንግም ከታገተ ጥርሱ ላይ ባስገጠመው መከታተያም የሚወስዱት ቦታም ድረስ ሰዎቹ እንደሚከተሉትም ተናግረው እቅድም አውጥተው ጨራርሰው ሲያንግ ከመሄዱም በፊት አሜሪካ ያለችው ለዓመታት ያላዋራትና ያላያት ልጁም ጋም ደውሎ hello ም ስትለው ብቻ ድምፁንም ሰምቶም ይዘጓል። ኒዮልም አመሻሽ ላይ የተሰጣት ካርድ ላይ ያለው ስልክም ላይም ደውላ ጨዋታው ላይ ለመሳተፍ ከፈለግሽ ስምና የተወለድሽበትን ቀን ተናገሪኝ ተብላ እሷም ያንን ተናግራም ትመዘገባለች። በለው ሲያንግም ከው ሲያንክ ጋም በመሆን ጂን አብሯቸው የተቀጠሩበት ክለብ ቦታም ላይም ደርሰው ጂን ወደ ውስጥም ከገባ ሰዎቹ ፊቱን ስለሚያውቁት እንዳይጠረጥሩም በሚል ውጪም ላይም ቀርቶ እነ ሲያንግም ወደ ውስጥ ገብተው ክለብ ላይም እየተሽከረከሩ የፈረስ ማስክም ገዝቶም ያደረገው ውሲያንክም ግራ እየተጋባ ከወደ ውጪም ሁለት ቀይ ለባሾችም ወደ ክለቡ ሲገቡ ጂንም ያን ተመልክቶ በድንጋጤም በመነጋገሪያው በኩል ለነ ሲያንግም እየተናገረ በፍጥነት ከመኪናውም ወርዶ ወደ ክለቡም ገብቶ ሲያፈላልጋቸው ሳይደርስላቸውም ቀርቶ አንዱ ቀይ ለባሽም ሲያንግ ጋር ደርሶ ተከተለኝም ብሎ ወደ ውጭም ይዞትም ሲወጣ አንደኛው ቀይ ለባሽ ደግሞ ውሲያንግ ጋም ደርሶ በኤሌክትሪክ taser ም ራሱን አስቶትም ይሄዳል። በለው ጂንም ውስጥ ላይ እንደገባ እነ ሲያንግንም አቷቸው በፍጥነት መከታተያውን ተከትሎም ሲወጣ ሲያንግም የዛኔ አሸንፎ የገባባት ሊሞዚን አይነት ውስጥም አሁንም እንዲገባ በቀይ ለባሹም ሰውዬ ተነግሮት ወደዛም ገብቶ ሊሞዚኗም ቦታውን ለቃም ትሄዳለች። በለው እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ሲያንግም ሊሞዚን ውስጥም እንደገባ ከፊቱም የአሳማ ቅርጽ ያለውም አሻንጉሊት እየተመለከተ በአሻንጉሊቱ ውስጥም ዋናው ጥቁር ማስክ ለባሹም ግለሰብ በድምጽ ብቻ እያወራው ለምን ተመልሰክ መጣክ? ይህን ሀገር ለቀክ መሄድ ይገባክ ነበርም ቢለውም እሱ ግን ይህን ቆሻሻ ጨዋታችሁን ላስቆም ነው የመጣሁት፣ አሁኑኑ አቁሙም እያለም ሲጠይቅ ሰውየውም እኛ ጨዋታውን ፈጠርን እንጂ ተጫዋቾች በራሳቸው ፍቃድ ነው ገብተው የሚጫወቱትም እያለው እንደዛ እያላችሁ ነው የተቸገሩ ሰዎችን እየደለላችሁ ለራሳችሁ ደስታም የምትሰጡት የምትገሏቸውም ሲባል አዎ ይህ ጨዋታ ከጊዜ ወደ ጊዜ ዓለማችን ላይ የማይረቡ ሰዎችም እየበዙ ስለመጡ እነሱም መብዛታቸውን ከቀጠሉ ጨዋታውም መቀጠሉን አያቆምም ይለዋል። በለው ከወደ ውጪ ከሊሞዚኗም በኋላ እነጂን እንዲሁም ሲያንግ የቀጠራቸውም ሰዎች በተለያየ መኪና ሊሞዚኗን እየተከተሉም እንዳለም እያየን ግን ሊሞዚኗ ሆን ብላ ዙሪያም ስትሽከረከርም ቆይታ ከላይ ያለም ቀይ ለባሽ ግለሰብም የእያንዳንዱ መኪናም ጎማም አፈነዳድቶባቸው ወደ ኋላም ያስቀራቸዋል። ሲያንግም ያንን በመነጋገሪያው በኩልም እየሰማ ሲደናገጥ ጥቁር ማስክ ለባሹም ሰው ይህን ጨዋታ መቼም ቢሆን ማቆም እንደማይችሉም ሲነግረው እዛውም ሲያንግ መበላቱንም አውቆ አሁኑኑ መኪናውን አቁሙልኝ፣ አስወርዱኝ እያለም እየጮኸ ሽጉጡን አውጥቶ ቢተኩስም የሚሰማውም ያጣል። እነሱም በዚህ ትንሽዬ ሽጉጥ እኛ ልታስቆመን አትችልም እያሉም ሲያላግጡበት እየፈራ ቢሆንም ሽጉጡን አስቀምጦ ሁለተኛው እቅዳቸውን plan B ን ለመተግበርም ተዘጋጅቶ ጥርሱ ላይ ያለው መከታተያ ሰዎቹ እንዳደረገም ስለማያውቁ እኔን ወደ ጨዋታው ውሰዱኝና መልሱኝ፣ እንድመልሱኝ እፈልጋለሁ፣ አሸናፊ ሰውም ተመልሶ ከተጫወተ ለእናንተም አዝናኝ ይሆንላችኋልን በማለት በድፍረት Squid Game ላይም እንዲመልሱትም ይጠይቃቸዋል። እነሱም ቢገርሙበትም አሰብ አድርገው እንዳልክም በሚል ራስ የሚያስተውን ጭስም ለቀውበት ራሱንም አስተውት እኛም ጋቢናው ሲከፈትና ስንመለከት ጥቁር ለባሹም ግለሰብ ከውስጥም እንዳለም እናያለን። ወዮ በስተመጨረሻም ትዕይንቱ ላይ ኒዮልም ወደ ተጠራችበት ቦታ አምርታ እዛም ያለ ኮንቴነር ውስጥም ገብታ 11 ቁጥር የተጻፈበት ክፍል ውስጥም በመግባት የተዘጋጀላትን ልብስም ለብሳም ስትወጣም እኛም በሚገርም መልኩ የለበሰችው ልብስም የተጫዋቾች ሳይሆን ሶስት ማዕዘን ማስክም የሚያደርጉት ቀይ ለባሾች የሚለብሱትን ልብስ እንደሆነና ራሷንም እንደዛም አድርጋ እንደመረጠችም እናያታለን። እረፍ። በቀጣይ ክፍልስ እንዲያጓጉቶን ያበቃው Squid Game ሲመለስ ሲያንግ ወደ ጨዋታው ተመልሶ እንዳሰበው ጉድ ይሰራቸው ይሆን ወይንስ ራሱ ጉድ ሆኖም ያርፏል? አብረን የምናየው ይሆናል። ሲያንግ የቀጠራቸው ሰዎች እነ ውሳንክ እነ ጂንም የሲያንግ ጥርስ ላይ የተገጠመችውን መከታተያም በስልካቸው እየተከታተሉ አሁን ላይ በባህር ላይም እንዳለም እያዩትም ስለሆነ ሰዎቹም ወይም ወደሚጫወቱበት ደሴት እየወሰዱት ነው። እዛም ደርሰው በጨዋታውን ከሚገሉት በፍጥነት መድረስ አለብንም እያሉ ጂን በሚያውቀው በካፒቴን ፓርክ መርከብ አድርገው ወደ ደሴቲቷም ይጓዛሉ። ሲያንግም ራሱን ከሳተበት በንጋታው ሲነቃ ያንን የ Squid Game ዘፈን በ speaker ተከፍቶም እየሰማ ይህንንም ሲሰማ እየተደናገጠ ታዲያም አሁን ያለበት ደግሞ የ Squid Game ተጫዋቾች dorm ውስጥ ራሱንም አግኝቶት እንደ በፊቱም ቁጥር 456 የመጫወቻ ቁጥርም እንደተሰጠውም እያየ ካጠገቡም ቁጥር 044ም አፍጥጣ እያየችው ወደሱም እየተጠጋች ዝም ብዬ ሳይክ ነፍስክ እረፍት የሌላት ወደዚህም የመጣከው አንተ የገደልካቸውና ያስጨነካቸው ነፍሶች ስላሉ ለእነሱም ብለክ እንደሆነ ይታየኛል እያለች ጥንቆላዋን እየተናገረች ከዚህ ስንወጣ ልረዳክ እችላለሁም ትለዋለች። ብዙም ሳይቆይ ቀያይ ለባሾቹም ተከታትለው ወደ አዳራሹም ገብተው ሁሉም ተጫዋቾችን እንኳን ደህና መጣችሁም በማለት በቀጣይ 6 ቀናት ስድስት የተለያዩ ጨዋታዎችን ተጫውታችሁ ያሸነፈም ግለሰብ ጠቀም ያለ የገንዘብ ሽልማት ይሸለማልም ሲሉ ተጫዋቾቹም ይሄን እንደሰሙ ለምን ታዲያ ራሳችንን አስታችሁ አፍናችሁ አመጣችሁን? ለምንስ ራሳችሁን በማስክ ሸፈናችሁ? እንዴትስ ይህ ልብስ አለበሳችሁን? እያሉ የተለያዩ ያጠራጠራቸውን ጥያቄዎችም ይጠይቃሉ። የጨዋታውን ደንብና ስርዓት በትክክል ለማስኬድ ነው ይህን ያደረግነውም ሲባሉ እዛውም ቁጥር 333 ተጫዋች ወደፊትም ሞቶ እሺ ለእኔ ስልኬን ስጡኝ፣ ስልኬ ላይ የ crypto wallet ኤን check ላድርግ፣ market ኡ ከወረደ trade ም ላድርግና ምን ያህል ገንዘብም invest እንዳደረግኩ አታውቁም እኮ፣ ስልኬን አሁኑኑ ስጡኝም እያለም ይቀውጧል። ቀያይ ለባሾቹም ጨዋታው ሲያበቃ የሁላችሁንም ዕቃም እንመልስላችኋለንም በሚል ቁጥር 333ም ዝም አለል ስላለ ስሙን ጠርተው ሊሚንጉጂ እድሜክ 30፣ ድሮ YouTube channel የነበረክ subscriber ኦችክንም አዲስ የመጣ crypto coin ላይ invest አድርጉም ብለክ ወደ 15.2 ቢሊየንም ገንዘብ እንዲያጡና እንዲከስሩም አድርገክ ቻናልክን ዘግተክ የጠፋክ ወንጀለኛ የ1.8 ቢሊየን ብድር ያለብክ ሰው ነክም ብለው ኩም ያደርጉታል። እርፍ። እንዲሁም እዛ ያሉትን ዝም አለል ያሉትንም የተለፈለፉትን በጠቅላላ እንዳለ በህይወታቸው ያለባቸውን የዕዳ መዓትም በዝርዝር ለሁሉም ከነስማቸው እየተናገሩም ያሸማቅቋቸዋል። በብዛትም ተጫዋቾቹ በቢሊየኖች የሚቆጠር ብድር እንዳለባቸውም እያየን የአንዱ ሽማግሌ የሚባስ ብሎ ደግሞ 10 ቢሊየን ወን ብድር እንዳለበትም ሲናገር ሁሉም ተጫዋቾች ተገርመው ዞሮም ቁጥር 100ን ተጫዋችም እያዩት እሱም ምን ታፈጣላችሁ እንዲህ ለመበደር ሲጀምር ሀብታም መሆን አለባችሁ፣ ለድሃ ማንም እንዳያበድርም እያለም ያስቀይሳል።
ቀያይ ለባሾቹም ሁላችሁም ችግረኛሞች ናችሁ፣ አሁን ይህን ጨዋታ ተጫወታችሁ ከችግራችሁም መውጣት ትችላላችሁ፣ ካልፈለጋችሁ ግን ከአሁኑ ማቋረጥ መብታችሁ ነው ይሏቸዋል። ሲያንግም ከኋላ ሆኖ ያንን እያየና እየሰማ ጥርሱም ላይ ያስገጠመው መከታተያም እንዳለም check ያደርጋል። እነጂንም ያንን የሲያንግ መከታተያ ወደሚያሳያቸው ቦታም እየገሰገሱ እንዳለም እያየን ተጫዋቾችም ጨዋታውን ካደረጉ በኋላ ያሸነፈው ሰው ምን ያህል ነው የሚከፈለው ብለውም ጠይቀው ቀያይ ለባሾቹም ያንን የአሳማ ቅርጽ ያለው ገንዘብ ማጠራቀሚያም እንዲወርድም አድርገው ያሳዩቸው ጨዋታውን ያሸነፈ ግለሰብ 45.6 ቢሊዮን ወንም ይሸለማል ሲሉም ተጫዋቾችም እየተገረሙ በዚህ ጨዋታም እስከ ዛሬ ያልተደረገም ነገር እናደርጋለን፣ እሱም አንድ ጨዋታም አድርጋችሁ በሚቀጥለውም ታዲያ መጫወት የማይፈልግ ተጫዋች በምርጫ ማቆም የሚፈልጉት ከማይፈልጉትም ከበለጠ ጨዋታው ይቆማል። እያንዳንዳችሁም የደረሳችሁበት ድርሻም ገንዘብ ተሰጥቷችሁም ጨዋታውን ለቃችሁም ትሄዳላችሁ ይላሉ። ሲያንግም ይህ እንደሰማ ማን ይሄ ነገር እውነት እንደሆነም የምርም እንደዚህ እንደሚያደርጉም ጠይቆ ማረጋግጦ በግርምትም ወደ ካሜራውም ይመለከታል። ጥቁር ለባሹ ግለሰብም በካሜራ ውስጥ ያየዋል። Wow! በእርግጠኝነት በአሁኑ ተጫዋቾች ሰው ፊት ለፊታቸው ሲገደል ካዩ ከአንዳንድ በቃም ብለው ቀጣዩ ጨዋታን አንጫወትም በሚል የሚያቆሙም ይመስለናል። እዛውም በሚገርም መልኩ አንድ ቁጥር 144 የለበሰች እናትም ልጇንም ከተጫዋቾቹ መሀልም አይታ ወደ እሱም በፍጥነትም አምርታ ቁጥር 007 የለበሰው ልጇ ዮንግ ሲክም የተባለውም ሰው ሲያያት እየተገረመ እሷም ለምን መጣክ? እኔ ለአንተ ብድር ብዬ ነው እኮ ወደዚህም የመጣሁት፣ ሁለተኛ ቁማርም አልጫወትም ብለህ ቃል ገብተክልኝ ነበር፣ እዚህ ምን ትሰራለህ? እያለች ስትቆጣው እሱም እየተደናገጠ ይህ ቁማር አይደለም ጨዋታ እንጂ ደግሞ የመጀመሪያውን ጨዋታ ከተጫወትኩ በኋላም እወጣለሁ ብሎም ቃል እየገባላት ዝም እንድትልና እንድትረጋጋም ያደርጋታል። ወዮ አስባችሁታል? እዚህ ጨዋታ ላይ እናታችሁን ብታገኟት ወይ ጉድ! በአሁኑም ታዲያ ቀያይ ለባሾቹም ከጅምሩ ጀምሮ ይህን ጨዋታ ማቆም የምትፈልጉ ካላችሁ ካሁኑ ውጡም ብለው እድልም ሰጥቷቸው ውላችሁንም ፈርሙም ብለውም ያስፈርሟቸዋል። ሁሉም ተጫዋቾችም በሰልፍ እናትና ልጅ ሳይቀሩም ውሉን ይፈርማሉ። ቁጥር 333 YouTuber የነበረው ሚዮንግ ጂም ጋር ታኖስ እና ናንጉ የተባሉ ወጣት ተጫዋቾች ወደ እሱም አምርተው እኛም ያንተን የዩቲዩብ ቪዲዮችና ምክርም ሰምተን ያለንን ገንዘብ ሁላ ያልከው coin ላይ invest አድርገን አከሰርከን አስበላከንም እያሉም ሊጣሉትም ሲሞክሩ እሱም ታዲያ እኔ invest አድርጉ አልኳችሁ ግን መጨረሻም ላይ በራሳችሁ ማጣሩም ብዬም ነበርም እያለ ቢናገራቸውም እነሱ ግን በንዴት ይህን ጨዋታ እንድታሸንፍ ጸልይ፣ ለምን ካልከን ያሸነፍከውን ገንዘብ ለእኛም እንድትከፍለንም ብለው አስፈራርተውትም ይሄዳሉ። እኛም ታዲያ ሙጂን የተባለውም ወጣት ፍቅረኛውን ያስረገዘና ስትደውልለትም ያላነሳላት ወጣት እንደሆነም በሚገርም መልኩ ታዲያ ሆስፒታል ላይ የነበረችው እርጉዟ ፍቅረኛውም እዚህ ጨዋታ ላይ እንደተገኘችና ሳያያትም ስታየው እናያታለን። በለው እነ ጂንጋም ስንሄድ ጂንም ለካፒቴኑ ፓርክ እንዴት እዚህ እንደደረሰም እያስረዳው ሲያንግንም እንዴት እንዳገኘውና ጥርሱም ላይ ስለገጠሙት መከታተያ ሁላም እያስረዳው አሁን ወደሚያመለክታቸውን ቦታም እየሄዱም እንዳለም ሲነግረው ካፒቴን ፓርክም በሚሰማው ነገር ይደናገጣል። ደሴቲቷም ላይ እየተቃረቡም ስለመጡ ወታደሮቹም ይዘገጃጃሉ። እነ ሲያንግም ምዕራፍ 1 ላይም እንዳየነው ሁሉም ፎቶ ተነሳስተው እየተመዘጋገቡ ቅድም ቁጥር 333ን ሲያስጨንቅ የነበረው ታኖስ ተብዬው ተጫዋችም ታዋቂ ራፐር እንደሆነ አንዳንድ ተጫዋቾችም አስታውሰውት ፎቶ አብረን ካልተነሳንም ቢሉትም ቀያይ ለባሾቹ ግን አይቻልም በማለት ብቻውን ፎቶን እንዲነሳም ያደርጋሉ። በቀጣዩም የመጀመሪያው ጨዋታቸውን ለማድረግ ወደ መጫወቻው አዳራሽም በመደዳም እየተወሰዱ እዛውም አንድ ጁንግ ቤ የተባለም ሰው ወደ ሲያንግም መጥቶ የድሮ ጓደኛው እንደሆነም እያየን ሲያንግም ሲያየው እየተገረመ ጁንግ ቤም ስንት ጊዜያችን ከተለያየንና ከተያየን አንተም ጠፋክ፣ እናትህ ስትሞት ሳይቀር አልነገርከኝም ነበርም እያለም ይበሳጭበታል። ሲያንግም ስለ ሚስቱ እየጠየቀው መፋታቱን ሲሰማም እየተገረመ አሁን ታዲያ በዚህ ጨዋታ ላይ የምልክን ስማ፣ ከኔ ኋላ ሆነክ እምልክንና የማደርገውን ሁላ ታደርጋለህ እያለም ያስጠነቅቀዋል። እነ ጂንም ደሴቲቷም ላይም ደርሰው በድሮንም አድርገው ሙሉ ደሴቲቷን እየተመለከቱም ሲያፈላልጉ ውሳንክም ጥቂት ወታደሮች ይዞ የሲያንግ መከታተያም ወደሚያሳየው ቦታም አምርተው ቦታውም ላይም ሲደርሱ አንድ አሳ አጥማጅንም ግለሰብ አግኝተውት ወደ ሰውየውም አምርተው በግዴታ ይዘው በርግበረውት አሳ የሚያጠምድበትን ትላትልም አይተው ውስጡም የሲያንግን መከታተያም አግኝተው ግራም ይጋባሉ። ሰውየውም እኔ ምንም አውቀው ነገር የለም የሆነም አላውቀው ሰው ነው ትራፊ ብሎ ለአሳ ማጥመጃ የሚሆን ካለን በማለት የሰጠኝም ብሎም ሲናገር እነጂንም ይህን ሲሰሙ እንደተሸወዱም ይባንናሉ። ጉዱን የማያውቀው ሲያንግም የመጀመሪያ ጨዋታውን ለማድረግ ወደ አዳራሹም ከሌሎች ተጫዋቾች ጋርም ገብቶ ጨዋታውም በፊት የምናውቀው ያቺ ትልቋ አስፈሪዋ አሻንጉሊት red light green light እያለች እየዞረች red light ባለችም ሰዓት የተንቀሳቀሱትን የምትገሉ አሻንጉሊት እንደሆነችም እያየን እዛውም ሲያንግ እነጂን እስካሁን ስላልመጡ ግራ ተጋብቶ ጥርሱንም ነቅሎ ሲመለከተው መከታተያው ውስጥ እንደሌለና ባዶ እንደሆነም አይቶ ቁማር መበላቱን ያረጋግጣል። እረፍ ሲያንግ ድጋሚ ይህን ጨዋታ ሊጫወት ነው። እነ ታኖስም ወደ አዳራሹ ገብተው ያንን እየተመለከቱ ጨዋታው ቀላል ይመስላል እያሉ እየተደሳሰቱ ለመጫወትም ሲጓጉ የጨዋታው ምንነት ሲነገራቸው ደግሞ ውይ ይሄ የህፃን ጨዋታ ለዚህ ነው ወይ እያሉም ሲያወሩ፣ ሲያንግም በፍጥነት ከሁሉም ፊትም ወጥቶ እየጮኸ አሁንም ምላችሁን በደንብ ስሙኝ፣ ይህ ጨዋታ ሲጀመር ይቺ አሻንጉሊት አይኗ ላይ የተገጠመ ስንንቀሳቀስ የሚያሳያትና የምትለይበት መሳሪያም አለ። በጨዋታውም ላይ red light ብላም ከተንቀሳቀሳችሁ ከአንዳንድ ተተኩሶባችሁ ትገደላላችሁ ብሎ ቢናገራቸውም ተጫዋቾቹ ግን ምን እያለ ነው ይህ ሰው እብድ ነው ወይ እየተባባሉ እንደውም አስፈራርቶን ለብቻው ለማሸነፍ ፈልጎ ነው እያሉም ያወሩበታል። አይ ሰው ውስጥም ላይ ታዲያ ጥቁር ማስክ ለባሹም ግለሰብ የመጀመሪያውን ጨዋታም እንዲያስጀምሩም ተናግሮ ለ VIP ዎቹም በቀጥታ ስርጭትም እንዲያሰራጩም እየተናገረ እሱም ብቻውን ሆኖ ውስኪውንም ቀድቶ ጨዋታውንም በትልቅ screen ላይ ይመለከታል። ሲያንግም ምላችሁን ስሙ ማጉረምረማችሁን አቁሙም እያለ እየጮኸባቸው ጨዋታውም በይፋ ሲጀመር በሚገርም መልኩ የፊቱና የአፉ እንቅስቃሴም እንዳይታይ ፊቱንም አዙሮ ሁሉንም red light ሲባልም ቁሙ እያለ እየጮኸ ሁሉንም ካሻገረም በኋላ እሱም ፊቱን አዙሮ ከኋላቸው እየተከተለ አፉን አሁን ደግሞ ሸፍኖ በተሳካ መልኩ ማንም ሳይገደል ለግማሽ ያህልም እየመራቸውም ይወስዳቸዋል። Wow ሲያንግ! እንግዲህ wow ብለን ሳንጨርስ ከታኖስ ፊት የነበረች አንዲት ቆንጂዬ 196 ቁጥር የለበሰች ተጫዋችም አንገቷ ላይ ንብ አርፎባት ታኖስም አበባ ስለሆንሽ ንብ አርፎብሽ ነው እያለም ሲያላግጥባት በዛም ተደናግጣ ንቡ ልታባርም ስትንቀሳቀስ ተተኩሶባት ትደፋለች። እርፍ። ታኖስም ቢደናገጥም ምንም ሳይንቀሳቀስም ይቀራል። ሲያንግም እንዳትደናገጡ እንዳትንቀሳቀሱ ቢልም ሌሎች ሰዎች ግን የልጅቷን ሬሳም አይተው ነገሩ እውነት መሆኑን ሲያረጋግጡ እየተጯጯሁ ግራም ይጋባሉ። በዚህም ብዛት ያላቸው ተጫዋቾችም ተተኩሶባቸው ይረፈረፋሉ። ከተኳሾቹ መሀልም ታዲያ ኒዮልንም እንመለከታታለን። ጨዋታውም ቀጥሎ በፍርሃት እየተንቀሳቀሱ ያሉ አንዳንድ ተጫዋቾችም ሲገደሉ ኒዮልም ከተጫዋቾቹ መሀል የዛች የደም ካንሰር የያዛት ሕፃን ልጅ አባት እንዳለ አይታ ትደናገጣለች። ሲያንግም አጫጭር ተጫዋቾች ከረጃጅም ተጫዋቾች ኋላም ሆናችሁ ተከልላችሁ ሳትታዩ ለመራመድ ሞክሩም በማለት መስመርም አስይዞ እንዲያቋርጡም እያደረገ ታኖስ ተብዬውም ለፍርሃቱም መስቀል በሚመስለውም ነገሩንም አውጥቶ ውስጥ ያለ ክኒን መሳይም የሚያነቃቃ drug ኡንም በማውጣት ያንንም ውጦ በሚገርም መልኩ ድፍረቱም ለከትም አልፎ እዛው ከፊቱ ያሉት ሌሎች ተጫዋቾችን እየገፈተረ እንዲንቀሳቀሱ እያደረገ እንዲገደልም ያደርጋል። በዚህም እየሳቀና እየጨፈረ ጨዋታውን ሳይገደልም ያልፋል። ወዮ እንደዚህ አይነት እብድም አለ። በሲያንግም በኩል ሌሎቹም እየተረዱ በከፊልም ሲያልፉ ሲያንግ ታዲያ አልፎም በነበረ ሰዓት ከመሃል የነበረ ሆን ተብሎም እግሩ ላይ ብቻ በቀያይ ለባሾቹ የተተኮሰበት አንድ ተጫዋች እያቃሰተም እርዳኝም ሲለው እሱን ለመርዳት ወደ ውስጥም ይመለሳል። Red light ሲባል ቀጥ እያለ green light ም ሲባል እሱን አንስቶም ሲነሳ ቁጥር 120 ወደ ተባለም ተጫዋች ወደ እነሱም መጥቶ አግዞት ሰውየውንም ለሁለት ይዘው አተርፈውት መስመሩን ቢያሻግሩትም ከላይ ግን ኒዮል ያን ተመልክታ የተረፈውን ሰው ላይም ተኩሳበት ትገሏለች። በዚህም እግሩ ላይ ሆን ብለው የተኮሱት ቀያይ ለባሾችም ለምን ጭንቅላቱ ላይ ተኮሽበትም እያሉም ሲጠይቋት እሷም ሰውየው አስቀድሞ ተንቀሳቅሶና ተሸንፎም ነበርም እያለቻቸው ጨዋታውም ስላበቃ ወደ የክፍላችሁም ተመለሱም ተብለው ተነግሯቸው መሳሪያቸውም ከታተው ማስካቸውንም አድርገው ይወጣሉ። ተጫዋቾችም ወደ ዶርማቸው ተመልሰው ቀያይ ለባሾቹም ወደ እነሱ ሲመጡና እንኳን ደስ አላችሁም ሲሏቸው ተጫዋቾቹም እያፈገፈጉ ይህ ጨዋታ ይቅርብን፣ እባካችሁ ይቅርታ አድርጉልን፣ የምትፈልጉትንም እንክፈላችሁ፣ ተው ልቀቁን እያሉም ይማጸናሉ። በዚህም ቀያይ ለባሾቹ እኛ ለእናንተ ብለን ነው ይህን ጨዋታም የምናጫውታችሁ፣ የእናንተ ፍላጎት ከሆነ ድምጻችሁንም እናከብራለን እናቆመዋለንም ሲሉ ሲያንግም ቀበል አድርጎ አዎ እንዳላችሁን ምርጫ እናድርግና አብዛኛው ተጫዋች ይቅርብንም ካለ አቁሙም በማለትም ተናግሮ ቀያይ ለባሾቹም እሺ ከምርጫው በፊት ግን በመጀመሪያው ጨዋታ 91 ተጫዋቾች ተወግደው 365 ቀርታችኋል፣ ይህም 9.1 ቢሊዮን ዎንም አሰባስቦላችኋለን በማለት ገንዘቡንም ከታች ወደ ላይ እያወረዱም ያሳያቸዋል። እዛ ያሉት ተጫዋቾችም ያንን ሲያዩ አይናቸውም ይበራል። አስቡት ብድር ያለበት ሰው ትሸለማለህ የሚባለውን ገንዘብ ሲያይ አይ። ሲያንግም ተጫዋቾቹን ሲያቸው እየተናገጠ ጨዋታውን በዚህ ካቆማችሁ አሁን የተሰጣችሁና የደረሳችሁበት 9.1 ቢሊዮን ለ365 ተከፋፍሎ እያንዳንዳችሁ ማለት አንድ ተጫዋች 24 ሚሊዮን 937,500 ወን ብቻም ይደርሰዋልም ሲሏቸው 45 ቢሊዮን ታገኛላችሁ የተባሉት ተጫዋቾችም አሁን ማጉረምረም ይጀምራሉ። በየጨዋታውም ይህ ምርጫ እድልን እንደሚያገኙና አንድ ተጫዋች ሲወገድ ሽልማቱ ላይ 100 ሚሊዮን እንደሚጨመርላቸውም ሲያውቁ ሀሳብ እንደመቀየርም እያሉ ምርጫው በይፋም ተጀምሮ ከኋላ ከ456 ከሲያንግም እንዲጀመርም ተደርጎ እሱም X ን ተጭኖ አልቀጥልም በማለት ጃኬቱም ላይ የሚለጥፋት የ X ምልክትም ይሰጧል። ከሱ ቀጣይም ያለች ሴትም በተቃራኒው ኦን መርጣ ጨዋታውን ለመቀጠልም ትወስናለች። ሲያንግም በግርምት ይመለከታታል። ምርጫውም ቀጥሎ ልጁ የታመመችበት አባት ሳይቀር X ን ሲመርጥ እነ ታኖስ ሰውን ያስበላው YouTuber ኡ ቁጥር 333 ኦን እየመረጡ በሚገርም መልኩ ኦ ቀስ በቀስ ከ X በምርጫው እየበለጠም ሲመጣ ሲያንግም ተደናግጦ ወደፊትም ሞቶ ምን እያደረጋችሁ ነው? አስቡ እንጂ በዚሁ ከቀጠለንና ጨዋታውም ላይ ከተሳተፋችሁ ሁላችንም እንሞታለን እያለም ሲናገር የተቀሩ ተጫዋቾችም የእሱን እርዳታም እርስት አድርገው ይህ ሰው ምን አድርጉ ነው የሚለን? እኛ ለማወጫበር በእነዚህ ሰዎች ራሱ የተቀጠረም ነው የሚመስለንም እያሉም ሲጨቃጨቁበት እሱም በስተመጨረሻ እኔ ይህንኑ ጨዋታ ከ3 ዓመት በፊት ተጫውቼውም ነበር በማለት በህይወትም ያለው አሸንፎ እንደሆነም ሲናገር ተጫዋቾችም አንዳንዱ እያመኑት አንዳንዱም ያን ያህል ገንዘብ ካሸነፍክ ታዲያ ለምን ተመልሰህ መጣክም እያሉት ታኖስም ወደ እነሱም መጥቶ ይህን ጨዋታ የሚያውቀው ከሆነ ሁላችንንም እየመራና እያሳየ እንድናሸንፍ ያደርገናል ማለት ነው እያለም ሞራል ይሰጣል። ወዮ ሲያንግም የሚያደርገው ግራ ገብቶት ለማሳመን ቢጥርም በቀያይ ለባሾቹም ዝም እንዲል ተነግሮት ምርጫውም ይቀጥላል። በዚህም ተጫዋቾች አንዳንዱ X ን አንዳንዱ ኦን እየመረጠም ሄዶ ሄዶ ፉክክሩም ደርቶ 182 ለ182 አቻም ሆነው ሳሉ የመጨረሻው ቁጥር 001 ተጫዋችን ብቻም ቀርቶ እሱም ለመምረጥ ይንቀሳቀሳል። እነሱም እኛን ኦን እኛን X ን ምረጥ እያሉ ሞራል ሰጥተውም ልከውት ቁጥር አንድም በስተመጨረሻ ኦን መርጦም ኦን በ183 ድምፅ አሸናፊም ሆነው ጨዋታውም ይቀጥላል። ያም ቁጥር አንድ ተጫዋችም ፊቱን ስናየው የጂን ታላቅ ወንድም የ Squid Game ዋናው ጥቁር ማስክ ለባሹ ግለሰብ እንደሆነም እናያለን። እረፍ አሁን ደግሞ ተጫዋች ሆኖ መጥቷል። በምዕራፍ አንድ ግን ማን ነበር ቁጥር አንድን የለበሰው ተጫዋች ትዝ ይላችኋል? እስኪ ትዝ ካላችሁ comment ላይ ጻፉልን። ያገኘውም ሰው ሽልማት ይኖረዋል። የ Squid Game ጨዋታም ቀጥሎ ሁሉም እንደ ባለፈው ምዕራፍም የተሰራላቸው ምግብ በሰልፍም እየተቀበሉ በሆኑም የሚያጭበረብር እንደሌለም እያየን ሲያንግም ምግብ ሳይቀበል ተክዞም በነበረበት ሰዓት ቁጥር 001 ተጫዋችም ዋናው ማለት ነው ወደ እሱም አምርቶ እኔ በአንተ ምክንያት ነው ኦን እንቀጥልን የመረጥኩት፣ ለምን ካልከኝ ከመጀመሪያው ጨዋታ በኋላ ማቆም ፈልጌ ነበር፣ ነገር ግን አንተን ሳይክና አንተ ደግሞ ይህን ጨዋታ ተጫውቼ አሸንፌም ነበርም ስትል በአንተም ተስፋ አደረግኩ፣ እርዳን፣ እየመራከንም ይህን ጨዋታ እንድናሸንፍ አድርገን እያለም ይጠይቋል። ጥቂት ተጫዋቾችም ሰብሰብ ብለው አዎ እውነቱን ነው፣ ቀጣይ ጨዋታስ ምንድን ነው ንገረንም እያሉም ይጠይቁታል። ሲያንግም እየተገረመባቸው ቀጣዩ ጨዋታ የሚሆነው ዳልጎና የተባለ cookies ላይ ያለን ቅርጽ በመርፌ ሳይሰበርባቸው ማውጣትም እንዳለባቸውም ተናግሮ ሶስት ማዕዘን ቅርጽ ነው ቀላሉ፣ ከባዱ ደግሞ ዣንጥላ ቅርጽ የያዘው ነው ይላቸዋል። እነሱም ይህን የሰሙ ካስታወሳችሁ ደግሞ ሲያንግ በምዕራፍ አንድ ላይ ሳያንቅ የመረጠው የዣንጥላውን ቅርጽም ነበር። ግን ከመከራም አልፎ እዚህም ደርሷል። ተጫዋቾቹም ይህን ከሰሙ በኋላ ጥሩ እኛም ሶስት ማዕዘንን እንመርጣለን፣ ሌሎች ተጫዋቾች ይህን እንዳይሰሙ በሚስጥር እንያዘው፣ ለምን ሁሉም ሶስት ማዕዘንን መርጦም ካለፈ ሽልማታችን ያው ነው እያሉም ሲያወሩ ሲያንግ ግን በፍጹም ሁሉንም ነው የምረዳው፣ ጨዋታው ያ እንደሆነ ካወቅኩ ለሁሉም ሶስት ማዕዘንን ምረጡ እላለሁም ይላቸዋል። ይህን የሰሙ ተጫዋቾችም ተበሳጭተውበትም ሲሄዱም ቁጥር 01 አፍጥጦም ሲያንግን እያየው ቁጥር 077 ያንግ ሲግ የተባለው ወጣትም ወደ እናቱ አምርቶ የሰማውን ሊነግራት ቢልም አቷት። እናትየውም እርጉዝ ወደ ሆነችው ቁጥር 222 ጋም አምርታ የምትበላውን እንቁላልም እየሰጠቻት አሁን ላይ እርጉዝ እንደሆንሽም አውቄያለሁ፣ እኔም የእርግዝናን ስሜት በደንብ ነው የማውቀው፣ ብዙ ሰዎችንም አዋልጃለሁ ብይበትም እያለች የሆነ የማይሆን ስሜትም ከተሰማት ወደ እሷ መታ እንድታወራትና ለማውራትም እንዳትፈራም ነግራት ትሄዳለች። ቁጥር 222ም አለመብላቷን ትታ የተሰጣትን እንቁላልም መብላት ትጀምራለች። እነ ሲያንግ ጋም ቁጥር 001ም ለምን ሲያንግ ያን ያህል ገንዘብ ካሸነፈ አሁን ላይ ተመልሶ ወደዚህ እንደተመለሰና ገንዘቡንም አጥፍቶት እንደሆነም ይጠይቋል። ሲያንግ ግን ገንዘቡ እኔ እዚህ ድሮ ላይ አብረውኝ የተጫወቱ እንዲሁም የተገደሉ ሰዎች የነፍስ ዋጋቸው ነው። ይህን ጨዋታም ለማቆም ነው የተመለስኩት። እንዳንተ አይነቶቹ ኦን የተጫኑትም ቀጥላችሁብኝ X ን የዛኔ ብትጫን ኖሮ እንተርፍ ነበረ ብሎ ቢናገሩም ቁጥር አንድም በተመሳሳይ እኔ X ን ብጫን ሌሎቹ 182 ኦን የመረጡት ተጫዋቾችም ይህን ጨዋታ እንዲያቆሙና ገንዘብ እንዳያገኙ ወደ ችግራቸው እንዲመለሱም ስላደረግኳቸው ይበሳጩብኝ ነበርም እያለም ይናገራል። እዛውም ቁጥር 388 ዴሁ የተባለም ተጫዋች ተቀላቅሏቸው የሲያንግ ጓደኛ ጁንግም እጁ ላይ ያለውን tattoo ም አይቶ ወታደር እንደነበረም ጠይቆት እኔም ወታደር ነበርኩም እያለው ጓደኝነታቸውንም ያጠናክራሉ። ቁጥር 333 YouTuber ኡም ጋር እነ ታኖስ በድጋሚ አምርተው አሁንም ገንዘባችንን አስበልተካልን በሚል እየጎነታተሉት የሚበላው ምግብ ፊቱ ላይ እያደረጉ እያሰቃዩት ከአልጋው አውርደው ሲቀጠቅጡት ቁጥር 001ም ወደ እነሱም አምርቶ ምን እያደረጋችሁ ነው አቁሙ እያለ ሊቆጣቸው ቢሞክርም ታኖስ ሆዬ አንተ ማነክ ሂድና ወደ ቤትህ ተመልሰክ እዛ እንደለመድከው ልጆችህን ተቆጣ ብሎም ሲናገረው ቁጥር 001ም ይህ እንደሰማ ደሙ ፈልቶም ያፈጥበታል። ታኖስም በንዴት ሊመታው ሊጠጋው ሲል ቁጥር አንድም ሁለቱንም ከነጓደኛው ዘርሯቸው።
አንቆ ሊገለውም ተቃርቦ ወደ ራሱም ተመልሶ ምህረት ያደርግለታል። ሁሉም ተጫዋቾችም እያጨበጨቡለት ወታደር ነን ያሉት እነ ጁንግም ያንን እያዩ በግርምት ይህ ሰውዬ ወታደር ሊሆን ይችላልም በሚል fake ያሰሩትን tattoo ኣቸውን ሁለቱም ይከልሉታል። አመሻሽ ላይም ሁሉም በተኙበት ቁጥር 001ም ወደ ሲያንግ ጋም አምርቶ ቀን ስለተጨቃጨቁበት ጉዳይም ይቅርታም እየጠየቀው ለምን እዚህ ጨዋታ ላይ እንደመጣ ማሸነፍም ለምን እንደሚፈልግም ይነግረዋል። ሚስቴ አሁን ላይ በጠናም የታመመችበት ሰዓት ነው። የጉበት በሽታም ታማማለች። በዛ ላይ ደግሞ እርጉዝም መሆኗንና ዶክተሮችም ያለው አማራጭ ልጁን ማስወረድ እንደሆነም እየነገሩን ነበርም። ከዛ የባሰው ደግሞ ለሚስቴ ጉበት የሚሰጣትም ሰው አጥቻለሁ፣ ገንዘብም አጥሮኝ ተሰቃየው፣ ስራ ከማውቃቸው ሰዎችም ብር ተበደርኩ፣ እዳም ላይ ነኝ፣ ከስራም ተባረርኩም እያለ እያዘነም ነግሮት ምንም ቢሆን ግን ሚስትና ልጄን ለማትረፍ ይህን ጨዋታ ማሸነፍ እፈልጋለሁ፣ የሚከፈለው መስዋዕትነት እከፍላለሁ እያለም ይናገራል። እኛም እንደምናውቀው ሚስቱ በተመሳሳይ መልኩም እንደሞተች እናውቃለን። ቁጥር 001 ግን እውነታው ላይ የሚስቱ ሞትም ለሲያንግ ደብቆም ነግሮት ሲያንግም ያዝንለታል። በሌላ ትዕይንት በዚህኛው ምዕራፍ ልክ እንደ ምዕራፍ አንድም ጥቂት ቀያይ የለበሱም ለባሾች ዋናው ሳያቅ የተገደሉ ተጫዋቾች ነፍሶቻቸው ሳይወጡ ወዲያው የተለያዩ የሰውነት አካላቶቻቸው ልክ እንደ ኩላሊት፣ ጉበት፣ አይን የመሳሰሉትን እያወጡም እንደሚሸጡም እያየን በአሁኑ ግን ቁጥር 011 ቀይ ለባሿ ኒዮልም ያልሞቱትን ተጫዋቾች እያቃሰቱም ስታይ ጭንቅላቶቻቸውን እየመታች እንደምገላቸውም ስላየን ያንንም የዋናው ምክትልም ሰምቶ ወዲያውም እንድትጠራም አድርጎ ድሮ እሱ እዚህ ሲጠራት የነበረችበትን ችግር እያስታውሳት አሁን ታዲያ ለምንድነው የምንልሽን እማታደርጊው? ተጫዋቾችን ለምንድነው ጨርሰሽ የምትገዩ? ቢሏትም እሷ ግን ዋናው ይህን ስራቸውን እንደ በፊቱም ካወቀ ሁሉንም እንደሚገላቸውም ተናግራ በዛም ፈርታ እንደሆነም ስትናገር እዚህም ስትጠራኝ ይህ የምሰራውም ስራ ችግረኞችን ለመርዳት ካልሆነም እነሱን ለመግደልም ነው ብለከኝ ነበር የተጠራከኝ፣ አንተ ነህ የተቀየርከውም የሚል መልስም ሰጥታው በዚህ ካልተስማማም ከስራው አባረኝም ብለውም ትሄዳለች። በለው ወደ ውጪም ስንወጣ መርማሪው ጂንም ወደ ለቀቀበት ስራው ተመልሶ በጓደኛው በኩል አድርጎ ዋናቸውንም አግኝቶ አሁን ላይ እየተካሄደ ስላለው ስለ Squid Game ጨዋታ ይህ ጨዋታ መልሶ ተጀምሯል። አሁን በቶሎ ደሴቲቷን አግኝተን ብዙ ሰዎችን ካላተረፈን ይሞታሉ ቢልም ይህንን አሉባልታክንና መዘላበድክን መልሰክ ጀመርክ ወይ? መረጃ የሌለው ነገር አታምጣብን ተብሎም ከቢሮ እንዲወጣም ይነገረዋል። በዚህም ጂን ተበሳጭቶ ለውሳንክም ደውሎ የ Squid Game ጨዋታ ከሰሞኑም ከጀመረ እኛም 5 ቀን ስላለን በዚህች 5 ቀናት ውስጥም በፍጥነት ደሴቲቷን ፈልገን ማግኘትም አለብን፣ ፍለጋችንን እንቀጥልም ይለዋል። ውሳንክም ያንን ትዕዛዝ እየተቀበለ ከካፒቴን ፓርክም ጋር ነበርና የደረሱበትንም ካፒቴን ፓርክም እየጠየቀ መረጃም ሲሰበስብም እናየዋለን። ጨዋታውም ላይ ሲያንግ ለሁሉም ተጫዋቾች በቀጣዩ ሶስት ማዕዘንን ምረጡም ብሎ ሁሉንም ሶስት ማዕዘኑን ካስመረጠም በኋላ ልክ የሶስት ማዕዘን cookies መጥቶ ሲሰጠው በሚገርም መልኩ ጫፍጫፉ zigzag እንደሆነ ማይቶም ይደናገጣል። ተጫዋቾችም ይህን እያዩ አስበላከን እያሉም ሊበሉት ይደርሳሉ። ከቅዠቱም በዚህ መልኩ ግን ይነቃል። ቁጥር 333 YouTuber ኡም ጋር ፍቅረኛው ቁጥር 222 ጁን ሂም አምርታ እሱም ሲያት እየተደናገጠ ለምን ወደዚህ ቦታ መጣሽም እያለ ማርገዟን ሲያቅ ደግሞ ገንዘብ ስለሌለን አስወርጁ ብዬሻል ነበር ወይ ቢላትም ጁንሂ ግን አታስብ፣ አንተ ያለኝን ገንዘብ በዛ በማይረባ crypto coin ክ ካስበላከኝ በኋላ ግን እኔ በራሴ ገንዘብ አግኝቼ ለልጄ መሆናለሁም በማለት የማስወረዱን ሀሳብ እንዳስቀየረችም ነግራው ከዚህም ስንወጣ እንገናኝ ቢላትም በንዴት እዛው እዚህ እንድንቆይ አንተና መሰሎችህ ናችሁ ኦን መርጣችሁ ያስቀራችሁንም ብለው ተበሳጭታበትም ትሄዳለች። በቀጣይም ሁለተኛው ጨዋታ የሚደረግበትም ሰዓት ደርሶ ተጫዋቾችም በቀያይ ለባሾቹም እየተመሩ ወደ አዳራሹም ይወሰዳሉ። ታኖስም እንደለመደው ለፍርሃቱ ያንን ኪንንም አውጥቶም ሲውጥ ጓደኛውም እያየው ምንድነው ስጠኝ ቢለውም ዘግቶት ወደ ጨዋታውም ያመራል። እዛ እንደደረሱ ግን ክብም ነገር መሮጫ track ም እያዩ ጭራሽ ደግሞ አምስት አምስት ሆናችሁ ቡድን ስሩም ሲባሉ ግራ ተጋብተው ጨዋታው የ cookies ጨዋታ አይደለም ማለት ነው እያሉ ሲያንግ ላይ ተበሳጭተውበት ለራሳቸው ቡድን ለመስራትም ይሄዳሉ። ቁጥር 001 ግን ከሲያንግ ጋርም ቆይቶ አራት ስለሆኑ አንድ ተጨማሪ ተጫዋችን ፍለጋ 388ም ለመፈለግም ይሄዳል። እርጉዟ ጁንሂም ጋር ፍቅረኛዋም አምርቶ አብረን እንሁን ቢላትም እሷ ግን ከአንተ ጋር መሆን አልፈልግም ተወኝም ብለው ምንም ያህል ከዚህ ቀደም ላደረሰባትን በደል ይቅርታም ጠይቆ አብረን እንሁን ቢላትም አንተ ለኔ አሁን ላይ የሞትክ ሰው ነክም ብለውም ትሄዳለች። ሁሉም እየተመዳደቡም ባለበት ሰዓት ወንድ ወንዶችን ብቻም እየመረጡ ቡድናቸው ውስጥም ለጥንካሬ በሚል ወንዶችን እየቀላቀሉ አንዳንድ ሴቶች ያለ ቡድንም እየቀሩ እናትና ልጅ በእናትየውም ሳቢያ ቡድንም እያጡ በስተመጨረሻው ግን ሁሉም ያልተመረጡት ካልተመረጡት ጋር ሆነው የራሳቸውን አዲስ ቡድንም እየሰሩ እርጉዟ ጁንሂም እነ ሲያንግ ጋም አምርታ እባካችሁ ቡድናችሁ ላይ ቀላቅሉኝም እያለች እርጉዝ መሆኗንም ነግራቸው አዝነውላትም ይቀላቅሏታል። ተጫዋቾች በዚህ መልኩ ተመዳድበውም ከጨረሱ በኋላ ስለ ጨዋታውም ይነገራቸዋል። ጨዋታውም ስሙ Six Leg Pendulum እንደሚባልና እያንዳንዱ አምስት ተጫዋች እርስ በእርስ እግሩ ይተሳሰራል። ከዛም በተሰጠው የመሮጫ ትራክ ላይ እየተራመዱ በየ10 ሜትሩም የተለያየ ትንሽ ጨዋታም ይጠብቃቸዋል። ያን ጨዋታም ታዲያ እያንዳንዱ ተጫዋች በየተራ የቡድኑ አባልም ተጫውቶ አንዱን ሲያልፉ ቀጣይ ተጫዋች ደግሞ እንደዛው እየተራመዱ አምስቱንም ተጫውተው አምስቱንም የጨረሰም ተጫዋች በተሰጠው ሰዓትም ከጨረሱ ይህን ዙር ሳይገደሉም ያልፋሉ። በለው የመጀመሪያው ጨዋታ ኮሪያኖቹ የሚሉት ዳግጂ። ይህን ጨዋታም እኛም እናውቀዋለን። ያ ሱፍ ለባሽን በብዛት የሚጫወተው ካርዷን በካርድ መጥቶ የመገልበጥ ጨዋታ ነው። ሁለተኛው ደግሞ flying stone፣ ማለትም ይሄ ደግሞ በሀገር ዕጣ እንለዋለን። እዚህ በተለምዶ አንድን ድንጋይ ወርውሮ በአንድ ድንጋይ መምታትም ነው። ሶስተኛው ደግሞ ጎንጂም ሲባል ይህ ደግሞ እኛ ሀገር እንዲሁም በተለያዩ ቦታዎች በሴቶች በብዛት የሚጫወቱት ሲሆን እኛም ወርደም ወይም ደግሞ ቅልብልቦሽም እንለዋለን። አራተኛው ደግሞ spinning top ሲባል በአንድ ገመድ የተሰጠንን ሽክርክሪት ጠቅልለን ማሽከርከር ነው። የመጨረሻው ጨዋታ ጂግጂም ሲባል ይሄ ደግሞ እዚህ ቃጤ የምንለው በአንድ በቅጠል ነው የምንጫወተው። አሁን ግን እነሱ በተሰጣቸው ፕላስቲክም በእግራቸው ጢባ ጢቤ ማጫወት እንደሆነ እናያለን። በለው ሲታዩ ጨዋታዎቹ ለወንድም ለሴትም ይሆናሉ፣ ቀለልም ያሉም ይመስላሉ። ጨዋታውን ለማስጀመር ታዲያ የተለያዩ አምስት ጨዋታዎች ስላሉ እያንዳንዱ ተጫዋች ታዲያ አንድ ጨዋታ መጫወት ስላለበት የትኛው ተጫዋች የትኛውን ጨዋታ መጫወት አለበት የሚለውን ምረጡም ይባላሉ። እነ ሲያንግም እያሰቡ እንኳን አንድ ሴት ቡድናችን ላይ ቀላቀልን ለወርደሙ እሷ ትሆናለች ቢሉም ጁኒሂ ሆዬ ግን እሷ አንድ ቀን ወርደም ተጫውታ እንደማታውቅና እንደማትችልም ተናግራ ቁጥር 388 እኔ ድሮ ላይ ከእህቶቼ ጋር ተጫውቼ ስላደግኩ እኔ አያቅተኝም፣ እኔ እጫወተዋለሁም በማለት ጁንሂም እኔ ደግሞ ካርድ መገልበጡንም ይቀለኛልን በማለት እሱን ትመርጣለች። ጁንግም ድንጋይ መወርወርና መምታቱንም ሲይዝ ቁጥር 001ም ማሽከርከሩንም በመያዝ ሲያንግም ጢባ ጢቤውንም ይይዛል። እዛው ግን ቁጥር 001ም ሳያስበው በስሙም ጠርቶት ሲያንግም ተደናግጦ እንዴት ስሜን አወክም ብሎም ሲያፋጠው ጓደኛክ ሲጠራክ ሰምቼ ነው ብሎም ቁጥር 1ም ያስቀይሳል። በለው ለጨዋታውም በዚህ መልኩ ተዘገጃጅተው ጨዋታውም በይፋም ይጀምራል። እንግዲህ እንዲህ እንዲህ እያልን የዚህኛውን ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ሁለት ቡድን በግራና በቀኝ ሆነው ጨዋታውንም አስጀምረውት የመጀመሪያው ቡድን ታዲያ ካርድ መወርወሩም ከብዶት እዛም ላይ ሰዓታቸውንም ሲገሉ፣ ሁለተኛው ቡድን ደግሞ ያንን በተሳካ መልኩ ቢያልፉት ድንጋይ እየወረወሩ ድንጋይ መምታትም ከብዷቸው እነሱም እዛ ሰዓት ይገላሉ። ለሁለቱም ቡድን የተሰጣቸው 10 ደቂቃም እያለቀ መጥቶ ሳያልቅባቸውም 10ሩም ተጫዋች በጥይት ተረፍርፈውም ይገደላሉ። ቀያይ ለባሾቹም ነፍሱ ያልወጣች ተጫዋችንም በሬሳ ሳጥን አድርገው ምልክትም አድርገው ለመውሰድ ቢሞክሩም በአሁኑም ሳይሳካላቸው የቀረ ሶስት ማዕዘን አድራጊም ግለሰብ ያልሞተውንና እያቃሰተ ያለውን ግለሰብም ሲገለው እናያለን። በቀጣይ 10 ተጫዋች አምስት አምስት ወደፊት ወጥተው ለመጫወት ሲዘገጃጁና እነ ሲያንግም በፍርሃት በጭንቀት ሆነው እነሱም ተራቸው እስኪደርስ ሲለማመዱ እንዲሁም ሌሎች ተጫዋቾችም ምነው X ን በመረጥንና ቶሎ በወጣን ከዚህ ጨዋታም እየተባባሉ ሲያለቃቅሱ እብዱ ታኖስም በራሱ ዓለም እየጨፈረ እናትና ልጅ ከዛች ከጠንቋያም ጋር አንድ ቡድንም እንዳሉም እያየናቸው ለጨዋታውም ቆመው ጀምሩም ተብለው ጠንቋያ ሆዬም ቆማ ጥንቆላዋን ልታደርግና ሰዓት ልገል ብትልም በግድም እየጎተቱ ወደ ጨዋታውን ማስገብተዋትም ይጀምራሉ። በለው በቀጣይ ክፍልስ ይህ ከባድ የሚመስለው ጨዋታን ስንት ተጫዋቾች አሸንፈው በህይወት ይወጡ ይሆን? አብረን የምናየው ይሆናል። እናትና ልጅን የያዘው ቡድንም የመጀመሪያውን ካርድ የመገልበጥ ጨዋታም ላይ ጥቂት ሰዓት ቢወስዱም በቁጥር 120 እርዳታም እንዴት እንደሚገለብጡ እየተነገራቸው ገልብጠው ቀጣዩ ላይ ድንጋይ መወርወሩም ላይ አንዴ ብቻም ስተውት ወደ ቀጣዩ ዙርም መጥተውት ያልፋሉ። እናትየውም ድንጋዮቹን መቀላለብ ላይ ትንሽ ብትቸገርም በልጇ በኩል ሞራል ተሰጥቷት እሷም በድል ተወጥታው በቀጣዩም ሰዓታቸው እያለቀም እየመጣ አራተኛውም ዙር ላይም ደርሰው የማሽከርከሩንም ጨዋታ ጠንቋያ ሴት አንድ ሁለቴ ሞክራም ሲያቅታት ተስፋ ቆርጣ በቃ ፈጣሪ ሊወስደኝ ነው እያለችም ስታለቃቅስ በቁጥር 120 በጥፊም በኃይል እየተመታች ቶሎ ካልጨረስሽም እኔው ነኝ እዚህ የምገልሽም ብሎ አስፈራርቶና ሞራል ሰጥቷት እሷም እንደዛ ስትደነግጥ ወዲያው አሳክታው በስተመጨረሻም የእሱ ተራም ደርሶ የሁሉንም ፊትም ስለሚያፍር አዙሮም ጢባ ጢቤውን አምስቴም መቶም ያሳኳል። ለመጀመሪያ ጊዜም ይህ ቡድን ይህንን ዙርም አሳክተውት ያልፋሉ። Wow! ሁሉም ሌሎቹ ተጫዋቾችም ሳይቀር በደስታም ለእነሱም ያጨበጭባሉ። ጨዋታውን በዚህ መልኩ ቀጥሎ አንዳንድ ቡድኖች ሳይሳካላቸው ቀርተው ሲገደሉ፣ አንዳንዱም በተሳካ መልኩም ሲያልፍ፣ ከነሱም መሃል እብዱ ታኖስን የያዘው ቡድንም ተሳክቶለትም እያለፈ እንዲሁም ዩቲዩበሩን ቁጥር 333ን የያዘው ቡድንም እንዳለፈም እናያለን። በስተመጨረሻም ሁለት ቡድኖች ብቻም ይቀራሉ። የነሲያንክና አንድ ሌላ ቡድን። ደጋፊና ሞራል የሚሰጣቸውም ሌላ ተጫዋቾችም ስለሌሉ እርስ በእርስም እናሳኳለን ተባብለው ቁጥር 001ም እኛ የቀድሞ አሸናፊ አብሮን ስላለ ይህን ጨዋታም በድል እንወጣዋለን በማለት ሞራል ሰጥቶም የካርድ መገልበጡንም ጀምረው እርጉዟ ጁንሂም ከአንዳንድ ገልብጣም ወደ ቀጣዩ ዙርም ይሻገራሉ። ቀጣዩም ጁንግቤም በአንድ የወረወራት ድንጋይም የተቀመጠችውን ድንጋይም መታ አልፈው በደስታ ወደ ሶስተኛው ዙርም ተሻግረው ቁጥር 388 ተጫዋችም እሱም ከአንዳንድ የሚቀላለቡትን ድንጋዮችም አሳክቶም ጨርሶ አራተኛው ዙር ላይ ቢደርሱም ቁጥር 001 ግን ያንን እሽክርክሪት በገመድ ጠቅልሎ ማሽከርከርም ከብዶት እየታገለ እነሱም ሞራል እየሰጡት መልሶ መልሶ እየሞከረ ጭራሽ በንዴት ራሱን ነቃበል እያለ በጥፊም እያጮለ በስተመጨረሻም 53 ሰከንዳቶች ብቻም ሲቀሩም ያሳኳል ብለው በፍጥነትም ሲያንግ አምስተኛውን ዙር ጢባጢቤውንም ሞክሮ ልክ አምስተኛው ላይ ሊስታትም ሲል በቁጥር 001ም ተረድቶም ነክቷት በድልም ይወጡታል። Wow! በተቃራኒ ያሉት አምስት ተጫዋቾችም ሳይሳካላቸውም ቀርተው ሰዓትም አልቆባቸው ይረፈረፋሉ። እነ ሲያንግም ወደ ዶርማቸው ሲመለሱ አንዳንድ ተጫዋቾችም አሁንም በዚህ ዙር ብዙ ተጫዋቾች ስላለፉ ብዙ የገንዘብ ድርሻም አይደርሰንም እየተባባሉም ሲበሰጫጩም እንሰማቸዋለን። ወዮ ቀያይ ለባሾቹም ጋር አሁንም እያቃሰቱ የነበሩ ተጫዋቾችን ስገል የነበረችው ቁጥር 011 ኒዮል እንደነበረችም እያየን በድብቅ ሁለት ቀያይ ለባሾችም ባለቃቸው ተልከው ወደ ዶርሟም ገብተው እያነቋ ሊያስፈራሯትም ሲሉ እሷም ልትታገል ብትልም እያቃታት መሬት ጥለው ከዚህ በኋላ የሚሏትን ካላደረገችና እያቃሰቱ ያሉ ያልሞቱ ተጫዋቾችን እንዳገልም ነግረዋት ይህን ካላደረገች ወይ ፊቷን ወይ እጇን ቆራርጠው እንደሚያበላሹላትም ነግረው ዝተውባትም ይወጣሉ። በለው የሲያንግ ቡድንም ተቀምጠው እያወሩ ስላለፉትም ጨዋታ ስለ እያንዳንዱ ብቃትም እየተነጋገሩ እርጉዟ ጁንሂንም ከዚህም እንደወጣች ወዲያው ወደ ሆስፒታልም አምርታ ልጇን እንድትከታተልም እየመከሯት በቁጥር 388ም ሀሳብ ለምን የሁላችንንም ትክክለኛ ስም እየተናገረን አንተዋወቅም በማለት እሱ ካንግዴ እንደሚባልም ተናግሮ ጁንሂ እንዲሁም ጃንግቤም ራሳቸውን አስተዋውቀው ቁጥር 001ም ስሙ ያንጊጅ እንደሚባል ትርጉሙ ደግሞ 01 የሆነም እንደሚሆንም ሲነግራቸው መገጣጠሙም እየገረማቸው ሲያንግም ትክክለኛም ስሙ ሙሉ ስሙ ሲያንግ ጁሂን እንደሚባልም ይናገራል። ቀያይ ለባሾቹም ወደ አዳራሹ ገብተው አሁን ከሁለተኛው ዙር በኋላ ያለውን ውጤት ገንዘባቸውንም ወደ ማጠራቀሚያው እያስገቡም ይነግሯቸዋል። ወደ 110 ተጫዋቾች ከጨዋታው እንደተወገዱና 255 ተጫዋቾች እንደቀሩ ገንዘቡም 20.1 ቢሊዮን ዎንም እንደገባላቸው ይህን ገንዘብም አንዳንድ ሲከፋፈሉት 78 ሚሊዮን 823 ሺህ ዎንም ድርሻም እንደሚደርሳቸው ሲነገራቸው አንዳንድ ተጫዋቾችም እንዴ 100 ሚሊዮን ራሱ አልደረሰልንም እኮ ይህ ሁላ ሰቆቃ ይህ ሁላ ተጫዋችም ሲሞት ተመልክተን እንዴት እያሉ ገንዘቡንም ብንቀበል እዳችንን አይከፍልልንም እየተባባሉ አሁንም ችግራቸው ከህይወታቸው ሲበልጥባቸው ሲያንግም ይህን እያየ እየተደናገጠ አብረውት ያሉትን ቁጥር 001 እና ቁጥር 388 በመጀመሪያው O ን ስለመረጡ በአሁኑ X ን እንዲመርጡና እሱም ከዚህ ሲወጡ እንደሚረዳቸው ቃል ገብቶላቸው ቁጥር አንድም አታስብ እኔ ጨዋታም በቃኝ ከዚህ ጨዋታም እወጣለሁ በማለትም ለምርጫውም ተዘገጃጅተው ተዘጋጁም ተብለው በአሁኑም ከቁጥር 001ም እንደሚጀምር ተነግሯቸው በይፋም የምርጫው ስነ ስርዓትም ይጀምራል። ቁጥር 001ም እንዳለው በአሁኑ X ን ሲመርጥ ምርጫውም ቀጥሎ እናትና ልጅም ልጅየው ሊመርጥም ሊወጣ ሲል እናትም በቀጣይ X ን ምረጥም ብላም አስጠንቅቃ ብትልከውም እሱ ግን ሀሳቡን ቀይሮ ከእናቱ ሀሳብም ወጥቶ O ን መርጦንም ያርፈዋል። ቁጥር 120ም ለቡድኑ X ን እመርጣለሁ ቢላቸውም ሀሳቡን ቀይሮ O ን መርጦም ይመለሳል። ምርጫውም በዚህ መልኩ ቀጥሎ እነ ታኖስ ቡድን ያለውን ምስኪን የሆነ ሚንሱ የተባለንም ተጫዋች ወትውተው ከ X ወደ O ምርጫውን እንዲቀይርም እያደረጉት በአሁኑም በሚገርም መልኩ O ብልጫ እየወሰደም ሲመጣ ሲያንግን እንዲሁም ቁጥር 001ም ወደፊት ወጥተው ምን እያሰባችሁ ነው? እዚህ መቆየት ነው ወይ የምትፈልጉት? እያሉም ሲናገሯቸው O ን የመረጡት ተጫዋቾች ግን እና ታዲያ 70 ሚሊዮን ምን ታደርግልናለች? የእኛ ዕዳ ከዚህ በ10 እጥፍ ይበልጣል። ቀጣዩ ዙርንም ካለፈን እኮ ገንዘቡ እጥፍ ስለሚሆንልን እስከዛም እንጠብቃለን እያሉም ይነግሯቸዋል። በዚህም ሀሳብ ሌሎቹም እየተስማሙ ደግሞ እኮ ጨዋታው የህፃናት ነው፣ ስለዚህ ጨዋታው አይከብደንም፣ ቀጣዩን ጨዋታ ብቻ ተጫውተን እናቆማለን በሚል ሀሳብ ደግሞ ሁሉም ተጫዋቾች ማለት ይቻላል እየተስማሙ ምርጫውን ቀጥሎ 116 ለ139 O አሸናፊ ሆኖ ጨዋታውም ይቀጥላል። በለው የምር ግን እንጠይቃችሁ፣ እናንተ እዚህ ጨዋታ ላይ ከባድ ዕዳ ኖሮባችሁ ብትገኙ ዕዳችሁን ታስበልጣላችሁ ወይንስ ህይወታችሁን? ካሰባችሁት ግን O ን የመረጡ ሰዎች በዕዳቸው በጭንቀት እንዲሁም ባበደሯቸው ሰዎች ከሚገደሉ እዚህ እድላቸውን ሞክረው ቀያይ ለባሾቹ ይግደሉን የሚሉም ይመስላል። አስቡት። ይህ ሀሳባቸውን አትደግፉም? እንግዲህ ጥያቄውን ለእናንተ ተው ነው። ወይ ጉድ! እናትና ልጅም ተገናኝተው እናትየውም ልጅየው ላይ ስትበሳጭ ልጅየውም እሷ የማታውቀው ሌላ ተጨማሪ ብድርም ስለነበረበት እንደሆነም እየነገራት ቀጣዩ ዙርን ካለፍን ግን ይበቃኛል እያለ ቢናገርም እሷ ግን በቀጣይ አንዳችም ብንሞትስ እያለች ትበሳጭበታለች። እነ ሲያንግ ጋም በሚገርም መልኩ የሲያንግ ጓደኛው ጁንግቤም O ን መርጦም ነበርና እሱም በሰራው ስራ እያፈረ ወደ እነሱም አምርቶ ያለበትን ዕዳ እየተናገረ ሶስተኛውን ዙር ካለፍኩ ለዕዳዬ ሙሉ ለሙሉም ስለሚበቃኝ ነው ተረዱኝ እያለም ይቅርታም ይጠይቃል። ሲያንግም በሶስተኛው ዙር ብትሞትስ እያለ እየተናገረው እየተበሳጨበት ቢሆንም ወደ ቡድኑም ይቀላቅለዋል። ቁጥር 001ም ለእርጉዟ ጁኒሂም ከምሳ ከተሰጣቸው ወተት ላይም እኔ ወተት አልወድም በሚልም ለእሷም እየሰጣት፣ ጁንግቤም በተመሳሳይ cookies ኡንም ሰጥቷት በቻሉት አቅምም ይንከባከቧታል። በተመሳሳይ ቁጥር 120ም ለእናትና ለልጅየውም ለምን አሁን ላይ ኦን እንደመረጠም እየተናገረ በህይወቱ ላይ ያለበትን ዕዳና ከቤተሰቡም ተጣልቶም እንዳለና ወደ ታይላንድ አምርቶ በነጻነት መኖር እንደሚፈልግም እየተናገረ ድሮም ላይ ወታደር መሆኑንም ይነግራቸዋል። መጸዳጃ ቤት ውስጥም ዩቲዩበሩ ቁጥር 333ም በአሁኑ X ን ስለመረጠ እነ ታኖስም ወደ እሱ አምርተው ምን አባክ አስበክ ነው X ን የመረጥከው? ከዚህ ከወጣክ እንዴት ነው የእኛን ገንዘብ የምከፍለውም እያሉ ሲደነፉበት፣ እሱም እዚህ ከቆየውና ጨዋታውን ግዴታ ለማሸነፍ እናንተ እኮ መሞት አለባችሁ፣ ያን ሳታስቡት ቀርታችሁ ነው ወይ እያለም ሲያላግጥባቸው በንዴት ሊመቱት ሲሉም እነ ጆንግቤም እዛ ደርሰው ነገሩንም አረጋግተው ታኖስም ተበሳጭቶም ይወጣል። አመሻሽ ላይም ሁሉም ወደ እንቅልፋቸው ከማምራታቸውም በፊት ሲያንግም ቡድኑን ሰብስቦ ከዚህ በኋላ መሬት ላይ ደበቅ ብለው እንደሚተኙ፣ ይህንንም የሚያደርጉት አንዳንድ ተጫዋቾች አሳቻ ሰዓት ጠብቀው አጥቅቷቸው ሊገሏቸው ስለሚሞክሩም ነው። ይህንንም እኔ በባለፈውም ጨዋታ ላይ ተመልክቼዋለሁም በማለት በየተራም ከእንቅልፋቸው እየተነሱ እንደሚጠብቁም ይነግራቸዋል። አመሻሽ ላይም የያንግ ሲክ እናትም መጸዳጃ ቤት ለመጠቀምም እየተነሳሳች ጸጉር ማስያዣዋ ላይ ባደረገችውም ጌጥም በኩል የደበቀችው ስለትም እንዳለም እያየን አታስብ፣ በዚህ ራሴን እከላከላለሁ በማለት ለልጇም ተናግራ ከእርጉዟ ጁኒሂም ጋም አብረው ወደ መጸዳጃ ቤትም አመርተው በዚህ ሰዓት አይቻሉም ቢባሉም በስንት መከራ እናት እህት የለክም ወይም ብለው ጠባቂውን ለምነው ይፈቅድላቸዋል። አብሯቸውም ቁጥር 120ም ወደ መጸዳጃ ቤትም አምርቶ ጁኒሂ አሁን ላይ እርጉዝ መሆኗንም ሲያቅ ይገረማል። ጨራርሰውም ሲወጡ ጁኒሂም ለብቻዋ ቁጭ ብላ ስታነባም አይተዋት ወደ እሷም አመርተው እናትየውም ተደናግጣ አሞሽ ነው ወይ እያለች ልትረዳት ብትሞክርም ጁኒሂ ግን ፈርቻለሁ እያለች ማንባቷን ትቀጥላለች። ቁጥር 120ም ያንን በጸጸትም ይመለከታል። እንግዲህ እንዲህ እንዲህ እያለን የዚህኛውን ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። በንጋታው በጂንና ውሲክም የሚመሩት የሲያንግ ሰዎችም ተከፋፍለው በሁለት ጀልባም ሆነው ፍለጋቸውንም ሲቀጥሉ Squid Game ላይም አዳራሹም ላይ ነግቶላቸው ለቀጣዩ ጨዋታም ተዘጋጁም እየተባሉ እነ ታኖስም እንደተለመደው ለፍርሃታቸው ያንን drug ኣቸውን እየዋጡ የቡድናቸው አባል የሆነው ሚንሱም ያንን ተጨንቆም ይመለከታል። ወደ ጨዋታው አዳራሽም ሲገቡ አንድ ትልቅ ክብም የሚመስል የሚሽከረከር መድረክ ነገርም እያዩ አሁን የሚጫወቱት ጨዋታም ሚንጊልም ሲባል ጨዋታውም ሲጀምር ክቡ መድረክም ይሽከረከራል። እናንተም እላዩ ላይ ሆናችሁ ታዲያ ቁጥር ሲጠራላችሁ በዛም ቁጥር መሰረትም ቡድን ሰርታችሁ በ30 ሰከንድ ውስጥም ከፊት ለፊት ያሉት ክፍሎች ውስጥም መግባት ነው ይባላሉ። ታኖስም ይህን ሲሰማ ይህን ጨዋታ አውቃለሁ፣ ሚንግል ቀላል ጨዋታ ነው እያለም ሲጨፍርና ሲስቅም እያየ ነው። ሌሎቹ ቡድኖች እነ ሲያንግም ተጨንቀው እቅድ እያወጡ 5 ቁጥር ከተጠራ እንዳለነው እንሆናለን፣ ከዛ ከበለጠ ወዲያው ሰው እንፈልጋለን እየተባባሉ እየተመዳደቡ ጨዋታውንም ድል እናደርጋለን ተባብለው እርስ በእርስም ሞራል ተሰጣተውም ይጀምራሉ። ጨዋታውም በይፋ ተጀምሮ የጨዋታው ዘፈንም ተከፍቶ መድረኩም እየተሽከረከረ ቁጥር እስኪጠራና ቡድን ለመስራትም በጭንቀት እየተጠባበቁም እብዱ ታኖስም ከሌላው ተለይቶ እየተሽከረከረም ይጨፍራል። ወዮ ይሄ ሰውዬ በቀጣይ ክፍልስ ይህን ጨዋታ ላይ ስንት ተጫዋቾች ይወገዱ ይሆን? ማንስ ይሞታል? ማንስ በህይወት ይተርፋል? አብረን በጉጉት እንጠብቀዋለን። ሚንግል የተባለውም ጨዋታ ቀጥሎ በመጀመሪያ 10 ሰዎችን የያዘ ቡድን ስሩም ተብለው ሁሉም ተጫዋቾች በፍጥነት እየተተረማመሱ ሰዎችንም ሲፈላልጉ እነ ሲያንግም አምስት ስለነበሩ ከእናትየውና ልጅየውን ከያዘው አራቱ ሰዎች ጋርም ተደባልቀው ዘጠኝ ሆነው ግራ ተጋብታ ብቻዋን ቆማ የነበረችውን ጠንቋያንም ቀላቅለዋት ወደ ክፍሉም ሮጠው ገብተው ይተርፋሉ። በዚህም ብዙ ተጫዋቾች የሚመርጣቸው ሰውም አጥተው ቡድን ሳይመሰርቱ ሰዓትም አልቆባቸው እየተረፈረፉም ይገደላሉ። ያንንም ሲያንግ እያዘነም ይመለከታል። ቁጥር 001ም እያየው ከቀያዮቹ ለባሾች ውስጥም ነፍሱ ያልጠፋች ተጫዋቹንም ምልክት አድርገው ሬሳ ሳጥን ውስጥም ሲከቱት በአሁኑም ኒዮል ያንን እያየች ምንም ማድረግ ስለማትችል ዝም ትላለች። ጨዋታውም ቀጥሎ እነ ታኖስ እብዱ ታኖስ በደስታ አሁንም ከጓደኛው ጋር እየጨፈረም ሲሽከረከር አራትም ተጠርቶ በዛም እናትና ልጁን የያዘው ቡድንም ጠንቋያን ትተው ወደ ክፍላቸውም ሲገቡ እነ ሲያንግም ማንን እንደሚተቡ ግራም ሲጋቡ ቁጥር 001ም እኔ ሌላ ቡድን እፈልጋለሁ እናንተ ሂዱም በማለትም ይሄዳል። ሲያንግም ግራ ተጋብቶ የሚያደርገውም ጠፍቶት ትቶት ወደ ክፍሉም ይገባል። እነ ታኖስ ጋም እብዱ ታኖስም አንዱን አባሉን ጓደኛውን በእርግጫ ብሎ ማስወግዶ ሌሎቹንም ይዞ ወደ ክፍላቸውም ሲገቡ ወደ ራሱም ሲመለስ ግን ጓደኛዬስ እያለ ሌሎቹን እየጠየቀም ይቀውጠዋል። አይ ታኖስ። ሰዓት ሲያልቅም ያልተሳካላቸው ተጫዋቾች እየተገደሉ ሌሎች ሶስት ተጫዋቾችም ሳያስነቁ ወደ ክፍሉም አራት ሳይሞሉ ቢገቡም ተነቅቶባቸው እዛው እንዳሉም ይረፈረፋሉ።
በለው። በዚህ መልኩ ይህን ጨዋታም ያለፉም ተጫዋቾች ከየክፍላቸውም እየወጡ ኒዮልም የምታውቀውን አባትየውን ቁጥር 246ን በህይወት እንዳለም እያየችው ያቺ ጠንቋይም ሌላ ቡድን አግኝታ እንደተረፈች እያየናት ቁጥር 001ም እሱም በተመሳሳይ ቡድን አግኝቶም ተርፎም ነበርና ወደ እነ ሲያንግም በደስታ መጥተው እየተቃቀፉ በቀጣይ 6 ቁጥር ከተጠራ እኛም ሰው አያስፈልገንም ለምን የተረገዘው ልጅ ስላለን እያለም እየቀለደ እነሱም በህይወት ስላገኙትም እየተደሰቱ ወደ ቀጣዩ ዙርም ይሻገራሉ። በአሁኑም 3 ተጠርቶ እነ ሲያንግም ማን ከማን እንደሚሆን ግራ እየተጋቡ ተከፋፍለው ሲያንግና ቁጥር 001 ሆነው ሌላ አዲስ ሰውም ይፈልጋሉ። እነ ታኖስ ጋም አብረዋቸው ያሉት ሚንሱና ቁጥር 380ም rock paper scissor እንዲጫወቱም አድርገው ልጅቷም ሚንሱም ስለሚያሳዝናት ሆን ብላ እሱ እንዲያሸንፍም አድርጋ ትተዋት ወደ ክፍላቸውም ይገባሉ። እናትና ልጅም ለሁለት ሆነው አንድ ተጨማሪ ሰው እያፈላለጉ ሳሉ ሁለት ኬት መጡ ያልተባሉ ሌሎች ተጫዋቾችም በግድ ልጅየውን እየጎተቱ ወደ አንድ ክፍልም ይወስዱታል። ልጅየውም እናቴን አልተዋትም እያለ ቢታገልም እያቃተው ወደ ክፍል ውስጥም ያስገቡታል። እነ ሲያንግም እናትየው ጋር ደርሰው ይዘዋት ወደ ክፍሉም ገብተው ይህን ዙርም ሶስትም ሞልተውም ይተርፋሉ። ያልተሳካላቸው ተጫዋቾችም ይረፈረፋሉ። አሁን 141 ተጫዋቾች ብቻ በህይወትም ይቀራሉ። እናትየውንም እነ ሲያንግ ልጅሽስ የት ሄደ ትቶሽ ሄዶ ነው ወይ እያሉም ሲጠይቋት እሷም በንዴት ልጄ እንደዚህ አይነት ጨካኝ አይደለም፣ በስህተትና በግርግር የተፈጠረ ችግር ነው እያለች ትናገራለች። ለቀጣይ ጨዋታም ከክፍላቸውም ሲወጡ ሚንሱም ህይወቱን ያተረፈችለትን ቁጥር 380ንም በህይወት እንዳለችም አይቶም ይደሰታል። እናትየውም ወደ ውጭ ሞታ ከሌሎቹ ከቡድን አባላቶቿም ጋር በደስታ ተገናኝታ እየተቃቀፈች በቁጥር 246ም እነሱም እንደተረፉ እየነገሯት ልጇም እዛ ደርሶ እማዬ እያለ በሀዘን ተሞልቶም ጠርቷት መናገር እያቃተው እያለቀሰም ይቅርታም ይጠይቃታል። እናትየውም አዝናለት አታስብ፣ አሁን ላይ ሁለታችንም ተርፈናልም እያለች አቅፋም ታባብለዋለች። ቀጣዩ ዙርም ተጀምሮ ትንሽ ከተከረከሩም በኋላ 6 ቁጥርም ይጠራል። በዚህም የነ ሲያንግ ቡድንና ሌላኛው የእናትና ልጅ ቡድንም እየተደባለቁ ቁጥርም ስለሚበዙ ሲያንግና ቁጥር 001ም እኛ ሌሎች ሰዎች እንፈልጋለን በማለት እየተሯሯጡም ሲሄዱ የሞሉ ቡድኖችም የሚገቡበት ክፍል ጋር አምርተው እየተገፋፉም ሳለ ሰዓቱም እያለቀ መጥቶ አንዱ የእናትየውና የልጅየው ቡድን የነበረችም አንዲት ሴት ዮንግሚን የተባለችም ተገፍትራ ወደ መሬትም ወድቃም ሳለች ሁሉም የቡድኑ አባላትም ወደ ክፍላቸው ውስጥም ገብተው ሰዓቱ እያለቀም ሲመጣ ዩቲዩበሩ 333ም ወደ እነሱ ገብቶ አምስት ስለነበሩ ሞልቷቸው በሩንም ይዘጓል። ዮንግሚንም ሰዓቱ ሲያልቅባትም ትገደላለች። እነሱም ያንን እያዩ አንተ ነህ ያስገደልካት ማን አባ ግባ እያሉ ቢጮሁበትም ቁጥር 333 ግን እኔ ባልገባ ኖሮ ሰዓቱ አልቆ እንዳለ ነበር ሁላችሁም የምትገደሉት እያለም እየተናገረ እዛው ያለችውን እርጉዟ ፍቅረኛውንም ይመለከታታል። አሁን ደግሞ 126 ተጫዋቾች ብቻ በህይወት ቀርተዋል። ቀጣዩና የመጨረሻው ዙር ጨዋታም ቀጥሏል። ቁጥር 001ም ይመስለኛል አሁን 126 ተጫዋቾች ብቻም ስለቀረን ያሉት ክፍሎች ደግሞ ከተመለከታችሁ 50ም ስለሆኑ ሁለት ሁለት ሆነን ቡድን እንድሰራ አድርገውን 100 ሰዎች ብቻ ወደ ቀጣዩ ዙርም አልፈው ያልተሳካላቸው 26 ተጫዋቾችም ይገደላሉ ብሎም ተናግሮ ሳይጨርስ 2 ቁጥርም ተጠርቶ ሲያንግም ከቁጥር 388 ጋር ቁጥር 001ም ከጁንግ ቤንጋም እናትና ልጅ እርጉዟም ከፍቅረኛዋ ጋር ተያይዛ እብዱ ታኖስም ከጓደኛው ጋር ሆኖ ሚንሱንም ትተውትና ከድተውት እየተሯሯጡ ክፍል ለመያዝም ይሞክራሉ። ተጫዋቾችም ተሳክቶላቸው ክፍሎቻቸውን እየያዙ በሚገርም መልኩ ሰዓቱ እያለቀም ሲመጣ ቁጥር 001ም ከጁንግቤ ጋርም የገቡበት ክፍል ውስጥ አንድ ሰው ቀድሟቸው ገብቶም ነበርና ውጣ ቢሉትም አልሰማም እኔ ነኝ የቀደምኳችሁም እያለ ሲናገር ቁጥር 001ም እዛው ወስኖ ያለ ርህራሄ ሰውየውን አንቆም ሲገለው ጁንግቤም ያንን በድንጋጤም ይመለከታል። ሶስተኛው ጨዋታም በዚህ መልኩ ተጠናቋል። Wow! የተረፉት ተጫዋቾችም ወደ የዶርማቸውም እየተመለሱ በቀጣዩ ምርጫ ይህን ጨዋታ እናቆማለን በሚል ተስፋም ኦን የመረጡ ተጫዋቾች በዚህኛው ዙር ብዙ በተገደሉም እያሉ እየተነጋገሩም ይሄዳሉ። Dorm ላይም እነ ታኖስም ሚንሱንም ሲያገኙት በህይወት እንዳለም ሲያዩ እየተደሰቱ ይቅርታም እየጠየቁት እያቀፉት ቀጣዩን ዙር ብቻ አብረከን ኦን ምረጥ እያሉም ይወተውቱታል። ቁጥር 333 ዩቲዩበሩም ብቻውን ፍቅረኛውንም ወስዶም እያወራት ከዚህ ጨዋታ በኋላ እኔም ማቆም እፈልጋለሁ፣ ስናቆም ግን ወጥተን እንደ አዲስ ካንቺና ከልጄ ጋር አዲስ ህይወት መጀመር እፈልጋለሁ፣ ይቅርታም አድርጊልኝ እያለ እቅዱንም ይነግራታል። እቅዱም ከዚህም እንደወጡ የሁለቱንም ገንዘብም ይዘው መጀመሪያም እዳችንን ከፍለን ከዛም እኔ የማውቃቸው ደላሎችም ስላሉ በእነሱም በኩል አድርገን ገንዘብ invest አድርገን እናድጋለን ቢላትም ጁንሂ ግን ለገንዘቧ እንደፈለጋትም ገብቷት አታስብ፣ አንተ በራስህ ገንዘብ እዳክን ክፈል፣ እኔም ለልጄ በራሴ ገንዘብ አላንስም በማለት ተበሳጭታበትም ትተው ትሄዳለች። እነ ሲያንግጋም ጁንግቤም በባለፈው ምርጫ ኦን የመረጡ ተጫዋቾችን ራሱን ጨምሮም ቆጥሮ 56 በህይወት እንዳሉ X ን የመረጡ ደግሞ ቀሪዎቹ 44ም ስለሆኑ በአሁኑ ምርጫ ልንሸነፍ እንችላለን እያለም ስጋት ሲገባቸው ሲያንግም አሁንም ተጫዋቾችን ለማናገር ቢያስብም በቁጥር 001ም ሌላ ብጥብጥ እንዳትፈጥር ዝም ብለን ተጫዋቾች በራሳቸው ሀሳባቸውን ከቀየሩ ፈርተው ወይም ደግሞ የደረስንበት ገንዘብ ይበቃናልን ብለው X ንም ሊመርጡም ይችላሉም እያለው ቀያይ ለባሾቹም ወደ ውስጥም ተከታትለው ገብተው ከሶስተኛው ዙር ጨዋታም በኋላ ስንት ሰው እንደተወገደና ገንዘባቸውም ስንት እንደደረሰላቸው ይነግሯቸዋል። አሁን ላይም 100 ተጫዋቾች ብቻም እንደቀሩ፣ ገንዘባቸው ደግሞ 35 ቢሊዮን 600 ሚሊዮንም እንደደረሰላቸው፣ ለእያንዳንዳቸው ሲከፋፈል ደግሞ 356 ሚሊዮንም ደርሷል። ይህ የሚበቃቸው ይመስለኛል። ምርጫውም ተጀምሮ በአሁኑም ከኋላ ሲያንግም ያስጀምረዋል። ከወደ ውጪም በመርማሪው ጂን የሚመሩትም ሰዎች ከደሴቷም ላይ በድሮናቸው አንድ የሚያጠራጥር ነገርም ተመልክተው ወደዛም ደሴትም አምርተው check ም ለማድረግ ይሞክራሉ። እንደታሰበውም ሲያንግም X ን መርጦ ጓደኛው ፊት ለፊቱ የተገደለችበት 120 ቁጥርም ከ O ወደ X ምርጫውንም እየቀየረ እያለ እያለ አንዳንድ ተጫዋቾች ከ O ወደ X ምርጫቸውን እየቀየሩም ሲመጡም እያየን እንደ ታኖስ አይነቶቹ ግን በ O ምርጫቸውም ይቀጥላሉ። ሚሱም በእነሱ በኩልም O ን ምረጥም ተብሎ ተወትውቶ ቢላክም እሱ ግን በራሱ ሀሳብ X ን መርጦም እያበሳጫቸው እነ ሲያንግም ይህን እያዩ የእነሱ ምርጫም እየበለጠ ስለሆነም እየተደሳሰቱ ከወደ ውጭም እነ ጂን የደረሱበትን ቦታም ሲከፍቱት ፈንጂ ነበረበትና ፈንጂው ፈንድቶ አንዱን ወታደራቸውንም ይገልባቸዋል። በለው እነ ሲያንግ ጋም ስንመለስ ምርጫውም ቀጥሎ 48 ለ48ም ሆነው አራት ተጫዋቾችም ለምርጫም ቀርተው የእናትየው ልጅም በእናትየው በኩልም በአሁኑ X ን ምረጥም ተብሎም ተልኮ ምርጫውን 49 ለ48 ቢያደርገውም ቀሪዎቹ ሁለቱም O ን መርጠው የመጨረሻውም ተጫዋች 001ም ሲቀር ምርጫው 50 ለ49ም እንደሆነም እየተመለከትን እነ ጁንግቤም ያንን እያዩ እየተደናገጡ ጁንግቤም እዛ ክፍል ውስጥ ያለውን ለነ ሲያንግም ሊነግራቸውም ሲል ቁጥር 001ም X ን መርጦ ምርጫውን በአቻ እንዲጠናቀቅም ያደርጓል። እንደዚህ ከተፈጠረም ቀያይ ለባሾቹም እንደገና በደንብ ስለ ወደፊት ህይወታችሁ አስባችሁበት ነገም ምርጫውን በድጋሚም እናደርጋለንም ብሏቸውም ይመለሳሉ። ሲያንግም ያንን በጭንቀት እየተመለከተ ከወደ ውጪም እነ ጂንም የሞተባቸውን ወታደርም ቀብረው የተጎዳባቸውንም አክበው አሁንም ፍለጋችንን እንቀጥልም ሲሉ አብሯቸው ያለው ካፒቴኑ ፓርክ ግን ይህ ነገር ይብቃን፣ ወደ ሆስፒታልም እንሂድ እያለ ሊያስተጓጉላቸው ይሞክርም እነሱ ግን አይሆንም በሚል ተለያይተው ፍለጋቸውንም ይቀጥላሉ። ከወደ ውስጥም ላይ እራትም ለተጫዋቾች እንዲመገቡም ተሰጥቷቸው X ን የመረጡ 50ዎቹ አንድ ቡድን፣ O ን የመረጡ ደግሞ ሌላ ቡድንም ሰርተው እርስ በእርስም አንድ ሰው ወደኛ ይምጣ ይቀላቀለንም እየተባባሉ O ዎቹ ግን እንዳለ እናንተ ቀጣይ ዙርም ሞታችሁ የእኛ ሽልማት ወደ 800 ሚሊዮንም አድጎልን እንወጣለን እናንተ ፈሪዎች እያሉ ሲያላግጡባቸው በዚህም ከበድ ያለ ጭቅጭቅም ተነስቶም ይበጣበጣሉ። ሲያንግም ከተሰጣቸው እራት ጋም መመገቢያ ተብሎ አብሮ ሹካ እንደተሰጣቸው አይቶ ይህ ሹካ ሆን ተብሎ እንዲገዳደሉም ታስቦ እየተላከም እንደሆነ ገብቶት ይደናገጣል። በለው እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ጥቂት ተጫዋቾችም ወደ መጸዳጃ ቤት ባመሩም ሰዓት እዛም እብዱ ታኖስም ምስኪኑን ሚንሱንም ከኛ ምርጫ ውጪ ለምን ወጣክ? በቀጣይ ምርጫው ድጋሚ ሲደረግ የእኛን O ን ምረጥ እያለም ሲያስጨንቀው እዛውም ዩቲዩበሩ ቁጥር 333ም ደርሶ እያስቆማቸው ምን እያደረጋችሁ ነው? ከኛ መሀል ከ X ኦች መሀል አንዱን ሀሳቡን ልታስቀይሩትም እየጣራችሁ ነው በማለት እዛ ያሉ X ኦችንም ሰብስቦ ሊጣላም ይሞክራል። ታኖስም እያላገጠበት ምን አስበክ ነው እያለ ሚንሱም ከኋላ ሄዶ በእነሱም ሲከለል እሱም ብቻ ስጡኝ እያለ ግብግብም ይፈጥራል። አያይዞም ቁጥር 333ን ያቺ እርጉዝ ሴት ፍቅረኛክ ናት ወይ? አታስበን ያንተን ገድዬ ጣትክን ቆርጬ እንደ ስጦታ ወስጄም ሰጥቻት እጀነጅንልካለሁ እያለም ሲያበሳጨው ቁጥር 333ን በንዴት ሲዘነዝር ስቶትም ታኖስም እዛው መጥቶት ከበድ ያለም ብጥብጥ በሁሉም መሀልም ሲነሳ ቁጥር 333ም በታኖስ መሬትም ወድቆ ታንቆም ሊገደልም ሲቀረብ ባልጠበቅነው መልኩም በያዘ ሹካም የታኖስን አንገትም ወቅቶም ይገለዋል። ህርፍ። በስተመጨረሻም እብዱ ታኖስም ሞተ። እስኪ እንደኛ እብዱ ታኖስ የተመቻችሁ በቀጣይ ክፍልስ ምን ይፈጠራል? X ን የሚመርጡት በምርጫው አሸንፈው ይህ ጨዋታ ላይመለስ ይቆማል ወይስ ሌላ አዲስ ነገር ይፈጠራል? አብረን ነገ በተመሳሳይ ሰዓት እንመለከተዋለን። እንግዲህ እንዲህ እንዲህ እያልን የ Squid Game ምዕራፍ 2 የመጨረሻው ክፍል ላይ ደርሰናል። ቀጣዩ ምዕራፍ 3 በቅርቡ እንደሚለቀቅ ተስፋ አለን። እንደተለቀቀም እዚሁ ቻናል ላይ ይዘንላችሁ እንመጣለን። በተመሳሳይ ሌሎች ገራሚ ገራሚ አይታችኋቸው የማታውቋቸውና የምትወዷቸው ተከታታይ ፊልሞች እዚሁ ቻናል ላይ ስለሚለቀቁ አብሮነታችሁ አይለየን። በባለፈው ክፍል በ Squid Game ሶስተኛው ዙር ጨዋታም ተደርጎ ብዛት ያላቸው ተጫዋቾችም ተገለው 100 ተጫዋቾች ብቻም ቀርተው ምርጫም ተደርጎ በአቻ ውጤትም ስላለቀ በድጋሚ አስባችሁበት ምርጫውን ታደርጋላችሁም ተብለው በነበረበት ሰዓት O ንና X ን በመረጡ ተጫዋቾች መሃል ብጥብጥ ተፈጥሮ እብዱ ታኖስም በ YouTuber ኡ ቁጥር 330 በሹካ ተወግቶ ሲገደል አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን እብዱ ታኖስም እንደሞተ የእሱ ጓደኛም የእሱ መድኃኒት ወስዶበት የተተካበትን ሹካም ነቅሎ ሌላ X ን የመረጠን ተጫዋችም ሲገልም እናየዋለን። ፍልሚያውና መገዳደሉም እዛው መጸዳጃ ቤትም ይቀጥላል። ከበሩ በስተጀርባም ቀያይ ለባሾቹ ያንን እየሰሙ ዝም ብለው እንደቆሙም እናያቸዋለን። ከቆይታ በኋላ dorm ላሉት ተጫዋቾችም አምስት ተጫዋቾች እንደተወገዱና አሁን ላይ 95 ተጫዋቾች ቀርተው ገንዘባቸው ደግሞ 380 ቢሊዮን ወን እንደደረሰላቸውም ተነግሯቸው ግራ እየተጋቡ የተረፉት ተጫዋቾችም ተከታትለው ወደ ውስጥም ገብተው O ዎች ናቸው እኛም ላይ ድብድቡንና ብጥብጡን ያስነሱት እያሉ ኤክሶችም ሲናገሩ፣ እንዲሁም ኤክሶች ናቸው እያሉ ደግሞ O ዎች እየተናገሩ እዛው ብጥብጥም እየተነሳ የትኛው ቡድን ነው ታዲያ ብዙ ሰው የተገደለበት ለሚለው መልስ ራሳቸውን መቁጠርም ይጀምራሉ። ከወደ ውጭ መርማሪው ጂን ያለበት ጀልባም ላይ አንዱ ወታደር በማታም ከክፍሉ በወጣ ሰዓት ካፒቴኑ ፓርክም ድሮኖቹ ጋር በድብቅ የሆነ ስራም ሲሰራም ተመልክቶት ምን እየሰራ እንዳለም ሲጠይቀውና ሲያፋጣው ካፒቴኑም ነገሩን አስቀይሶ ለመውጣት ቢሞክርም ወታደሩ ግን በድጋሚ ጠርቶ አስቁሞትም እየጠየቀው እዛው ካፒቴኑ በስለት ወቅቶም ገሎት ወደ ባህር ውስጥም ማንም ሳያየው ጥሎትም ሊሄድ ሲል ውሳንክም ሲደርስበት ለሱም ምንም እንዳልተፈጠረ ሆኖ ወደ ውስጥም አውርጦት ይገባል። በለው ካፒቴኑ ፓርክ ከ Squid Game ሰዎች ጋር የሆነ አሻጥርም አለው። እነ ሲያንግ ጋም ሁለቱም ቡድኖች የቀሯቸውን አባላቶችም እንደቆጠሩና እንደጨራረሱ O ዎች ሶስት ተጫዋቾች ተወግዶባቸው ከ50 47 እንደቀሩ፣ ኤክሶች ደግሞ ሁለት ብቻም ተወግዶባቸው አሁን ላይ 48 ነበሩና በዚህም እየተደሳሰቱ ኤክሶችም በቃ በሚቀጥለው ምርጫ ሀሳባችንን ሳንቀይር ሁላችንም X ን መርጠን ምርጫውን አሸንፈን ከዚህ ጨዋታ እንላቀቃለን እያሉ እየተደሳሰቱ ለመተኛትም መብራቱ ሊጠፋ 30 ደቂቃ ብቻ እንደተሰጣቸውም ተነግሯቸው ይበታተናሉ። ነገሩ ቀድሞ የገባውና ሊገዳደሩም እንደሚችሉ O ዎችም ዝም ብለው ቁጭ እንደማይሉ ያወቀው ሲያንግም በጭንቀት የኦ ቡድኖችንም ከርቀት ይመለከታቸዋል። ቀያይ ለባሾቹም ባለቃቸው አራት ማዕዘን ቅርጽ ማስክ በሚያደርገውና ጥቁር በለበሰውም ግለሰብ በኩል special ኡ ልዩ ጨዋታው ከደቂቃዎች በኋላም ስለሚጀምር ተዘጋጁም ተብለው ታጥቀው ወደ ተጫዋቾቹ dorm ም ያመራሉ። በለው ሲያንግም ጥቂት ተጫዋቾችንና የነሱ አባላትንም ሰብስቦ መብራቱ ሲጠፋ በተቃራኒ ያሉ ተቃራኒ ቡድኖችም ሊያጠቁን ስለሚችሉ ምን ማድረግ እንዳለባቸውም እያቀዱ ቁጥር 001ም እንደዛ ከሆነ ለምን ሳያጠቁን እኛ እናጠቃቸውም እያለ ቢናገርም ሲያንግ ግን እንደዛ አይሆንም፣ ከላይ ያሉት ይህን ጨዋታ የሚያጫውቱን ሰዎች ያን ነው የሚፈልጉት። እኛ ማድረግ ያለብን እድላችንን ተጠቅመን የዚህ ጨዋታ ዋና ግለሰብ የሆነው ከላይ ስለሚገኝ ወደዛም አምርተን አጥቅተናቸው ያን ግለሰብ መያዝ አለብንም እያለ እቅድም ሲያወጣጣ ይህን የሰማው ቁጥር 001ም በድንጋጤ እነሱ እኮ መሳሪያ ያላቸውም እያለም ይናገራል። ሲያንግም ለዛ ጠመንጆቻቸውን ከቀያይ ለባሾቹ መውሰድ አለብን እያለም እቅዱን እየተናገረ ብንወስድም በቁጥር ይበልጡናል እኮ ቢባልም አማራጭ እንደሌላቸውና እዚሁ ከቆዩ መገደላቸውም ስለማይቀር ያንን አንፈቅድም በማለት መብራቱ እንደጠፋ አብረውት ያሉትን ጥቂት ሰዎች ምንም ቢፈጠር እነሱ ተደብቀው ፍልሚያውን እንደሚያሳልፉት እየተናገረ ታዲያ ልክ ቀያይ ለባሾቹም ያንን ለማረጋጋት ወደ ውስጥም ሲገቡ እንዴት ጠመንጆቻቸውን እንደሚወስዱም ያስረዳቸዋል። የታኖስ ጓደኛ ታኖስ የሞተም ሰዓት ክኒኑንም ወስዶበት ነበርና አሁን ላይም ለፍርሃቱ እሱም ያንን ክኒን እየዋጠ ሹካውን እያየ ለመፋለም ይዘጋጃል። በለው ቁጥር 222 ጁኒሺም ተክዞ ወዳለው ታኖስን ወደ ገደለው ፍቅረኛዋ ቁጥር 333 አምርታም ጠርታው ዛሬ ማታም ምንም ነገር ቢፈጠር አንተም አልጋ ስር ተደብቀክ አሳልፈው ብላ አስጠንቅቃም ነግራውም ትሄዳለች። ሲመሽና መብራቱ ሲጠፋም እንደታሰበው የኦ ቡድኖችም ኤክስን ማጥቃትም ይጀምራሉ። እነ ሲያንግን በሚገርም መልኩ ከአልጋ ስር ሆነውም አባላቶቻቸው ሲገደሉም እየተመለከቱ ሲያንግም እንዳላቸው ጥቂት ሰዎችን መስዋዕት አድርገን የተሻለ ነገር እናገኛለን ያለውን ሀሳቡንም ደግፈው ቁጥር 001ም ሳይቀር በሀሳቡ ተስማምቶ ተደብቆም እንዳለም እናየዋለን። የምስኪኑ ሚንሱ ጓደኛ የነበረችው ቁጥር 380ም በታኖስ ጓደኛም ስትገደል ራሱ ሚንሱም በድንጋጤ ተደብቆ ያንን እየተመለከተ ፍልሚያውም ቀስ በቀስ እየቀጠለ ኤክስን መራጮች በብዛት እየተገደሉ መጥተው በስተመጨረሻም ቀያይ ለባሾቹም ድብድቡንና ብጥብጡን ለማረጋጋት ወደ ውስጥ እየተኮሱም ተከታትለውም ይገባሉ። በዚህ ጊዜ ነው እንግዲህ ገራሚው የሲያንግ ሀሳብ የሚጀምረው። የሞቱን መስለው ከተደበቁበት ወጥተው መሀል ሜዳም ላይ ተኝተው ልክ ቀያይ ለባሾቹ እንደ ሞቱም ለማወቅ scan ስለሚያደርጓቸው በዛች ቅጽበትም ሲያንግና ቡድኑም ቀልጠፍ ብለው ጠበንጆቻቸውን እየነጠቁ እየታገሉ እየተኮሱባቸውም ይገሏቸዋል። ያላሰቡት ነገር የተፈጠረባቸው ቀያይ ለባሾቹም ከበድ ያለ የተኩስ ልውውጥም እያደረጉ በዚህም ብልጫም እየተወሰደባቸውም ስለመጡ ላይ ባለው በአለቃቸው በጥቁር ለባሹም በኩል አፈግፍጉም ተብለው በፍጥነት ከአዳራሹ እየሮጡም ይወጣሉ። Wow እነ ሲያንግ! በዚህም ተኩሱ ልውውጥም ላይ ቁጥር 001ም የሚገርም የተኩስ ብልሃቱን ተጠቅሞም ቀያይ ለባሾቹንም እየገደለም እንደነበረና ሲያንግንም እንዳተረፈውም እንዳየን X ለባሾቹም በስተመጨረሻም ቦታውን ተቆጣጥረውት O ለባሾቹን እንጨርሳቸው ቢሉም ሲያንግ እያስቆማቸው እንደዛ ካደረግን ከቀያይ ለባሾቹ እኛ በምን ተሻልንም በማለት አብረው ሰርተው ከዚህ በሰላም ለመውጣትም እንዳሰበም ነግሯቸው ጠመንጆቻቸውንም ከሞቱት ቀያይ ለባሾች አሰባስበው ጠመንጃ መተኮስ የምትችሉ ካላችሁ ተቀላቀሉም ብሎም ጠይቆ YouTuber ኡ ቁጥር 333ም ሊቀላቀላቸው ቢልም ከርቀት በፍቅረኛው በኩል በአይኗ ይቅርብክም እያለችው፣ በተመሳሳይ እናትና ልጅም እናትየው ተውም ብላ እጁን ይዛም ታስቀሯለች። አንዳንድ ተጫዋቾችም እነ ሲያንግን ለመርዳትም ተቀላቅለው ቁጥር 120 በፊት ላይ ወታደር ስለነበረ እንዴት አሁን ላይ ያሏቸውን ጠመንጆች እንደሚያቀባብሏቸውና ጥይት እንደሚቀይሩም በደንብ እያሳያቸው ራሳቸውንም ያዘጋጃሉ። ኒዮል የምታውቀው አባትም እንደተቀላቀላቸው እኛም እያየን በዚህ መልኩም በህይወት የያዙትን አራት ማዕዘን ቅርጽ ማስክ አድራጊ ቀይ ለባሽንም በማስፈራራት ወደ ዋናው መቆጣጠሪያ ቦታም እየመራ ውሰደንም ብለው በሱ እየተመሩም ካሉበት ክፍልም ይወጣሉ። ከላይ ያለው ጥቁር ለባሹም በንዴት ብዛት ያላቸው ወታደሮችንም እንዲንቀሳቀሱም ተናግሮ ወደዛም ይልካቸዋል። በ speaker ም በኩል አሁን የእንቅልፍ ሰዓትም ስለሆነ ወደ dorm ኣችሁ ተመልሳችሁ ተኙም ቢባሉም እነ ሲያንግም አልሰማም ብለው speaker ኡንም ገንጥለው ጉዟቸውን ይቀጥላሉ። በመሀልም ከቀያይ ለባሾቹም ጋር ተገናኝተው ተኩስ ቢከፈትባቸውም ቁጥር 120ም ቀልጠፍ ብሎ ከፊትም ወጥቶ ተከልሎ እየተኮሰም እየገደለላቸው ጉዟቸውን ይቀጥላሉ። አሁንም አብሯቸው ቁጥር 001ንም እያየ ነው። እየመራቸው ያለው ቀይ ለባሽም ቀጣይ በርን ለመክፈት mask ኡን scan ማድረግ እንዳለበት እየተናገረ እየወጣም ሳለ ከኋላ ቁጥር 001ን አለቃውንም አይቶ ሲደናገጥ በጥይትም ከራሱ ሰዎች ተመቶም ይገደላል። እነ ሲያንግም እየተከለሉ አሁንም እየተተኳኮሱ ሲያንግም ከጓደኛው ጁንግቤም ጋር በመሆን እነሱም ከዚህ ለየት ብለው እዚህ ያሉትንም ሰዎች እንዲያስቆሙላቸው ተናግረው በሌላ መንገድም አድርገው ያንን በ scan የሚከፈተውን በርም ለመክፈትም ወደዛም ያመራሉ። በሩንም ከፍተው ቢገቡም ከሌሎች ቀያይ ለባሾች ጋርም ተገናኝተው ተኩስም ይጀምራሉ። እነሱንም ገለው ወደ ላይ በፍጥነት ጉዟቸውንም ይቀጥላሉ። ጥቁር ለባሹም ያንን በካሜራው በኩል በጭንቀት እየተመለከተ ብዛት ያላቸውን ሰዎች ወደ እነ ሲያንግም ልኮ ለማስቆምም ይሞክራል። በዚህ መሃል ተኩሱን በቀጠለም ሰዓትም ሁሉም የሲያንግ ሰዎች ማለት ይቻላል የያዙት ጠመንጃም ጥይት እያለቀውም ስለመጣ ሲያንግም ቀያይ ለባሾቹ ተጨማሪ ጥይት በኪሳቸው እንደሚይዙም ስላወቀ ለተቀሩት ሰዎቹም በመነጋገሪያው በኩል ያንን እየተናገረ እኛም ተጨማሪ ሰው እንዲመጣልን እንፈልጋለን፣ ጥይትም ያስፈልገናልም ሲል ቁጥር 001ም ያንንም ሰምቶ ሁለት ሰዎችንም እየመራም ይዞ ወደ እነ ሲያንግ ጋም ሲያመራ በተኩስም ፍርሃት ውስጥ ያለው ቁጥር 388 ዴሁም ታዲያ እኔ ተጨማሪ ጥይት ማደሪያችን ላይ ከሞቱ ቀያይ ለባሾች አመጣለሁ በማለት በፍጥነት ወደ dorm ኣቸውም ይገሰግሳል። ቁጥር 001ም እነ ሲያንግ ጋም ደርሶ ከፊት ያሉትን ቀያይ ለባሾችም እየተመለከቱ ለምን ከኋላ አናጠቃቸውም? እኔ ቦታውን በደንብ ስላየሁት መሄጃ አላጣምም እያለ እናንተ እዚህ ያዟቸውም ብሎም ከሁለት ሰዎች ጋር ከመሄዱ በፊት ሲያንግም እንካ ለእኔ ዴሁም ተጨማሪ ጥይትም ይዞልኝ ስለሚመጣም ያዝም በማለት የቀረችውን ጥይትም ሰጥቶት ይሸኟል። ዴሆ ሆይም dorm ኡ ላይ ደርሶ ያሉትን ጥይቶች ሰብስቦ ለመመለስ ቢልም የተኩሱን ድምፅም ሰምቶ ፍርሃቱን ብሶበት የመሄድ ሀሳቡን ቀይሮ ጓደኞቼ እንደ ፍጥርጥራቸው ይሁኑም በማለት እዛው ይቀራል። በለው ቁጥር 120ም ዴሁም ስለቆየበት ምን ሆኖ እንደሆነ ለማጣራት ወደ dorm ኡም ያመራል። ቁጥር 001ም ዋናው ማለት ነው ከሁለት ተጫዋቾች ጋር በጀርባ በኩልም ሄዶ ቢደርስም እዛው ግን ከኋላ ሆኖ ሁለቱንም ተኩሷቸው ገሏቸው ለሲያንግም በመነጋገሪያው በኩልም እያቃሰተ መስሎ አልተሳካልንም፣ ይቅርታ እኛንም አግኝተውናልም ብሎት የሞተም መስሎ ንግግሩንም ያቋርጣል። ለሰዎቹም ሁሉንም ነገር እንዲያስተካክሉም ያዛል። ሲያንግም ያን ሰምቶ በንዴት ደጋግሞም ስሙን እየጠራም ይበሳጫል። ወይኔ ሲያንግ! እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ዴሁ ሆይም ጋር ቁጥር 120 ቢደርስም ዴሁም በፍርሃት ኩርምት ብሎም ነበርና እዛም እንደደረሰ ታዲያ ቀያይ ለባሾቹም ወደ አዳራሹም ገብተው ሁሉንም ተጫዋቾች በስነ ስርዓትም እየያዙ ቁጥር 120 ብቻውን ሊፋለማቸው ቢያስብም በአሮጊቷም በኩል እንዲህ መሞት የለብክም ተብሎ ሀሳቡን ይቀይራል። ሌሎቹም ጥይት ስላለቀባቸው አንዳንዶቹም በቀራቸው ጥይት ተስፋ ቆርጠው ራሳቸውንም ሲያጠፉ ኒዮልም የምታውቀው የታመመችበትን ልጁን ለማሳከም ወደዚህ ጨዋታ የገባው አባትም ተስፋ ቆርጦ ከቀረው አባሉ ጋር እጁን ቢሰጥም ሁለቱም ተተኩሶባቸው ይገደላሉ።
እርፍ። ሲያንግም ከጓደኛው ጁምቤ ጋም አማራጭ ስላጡ እነሱም እጃቸውን ሰጥተው ጠመንጃዎቻቸውን ጥለው ወደፊትም ይወጣሉ። እዛውም ዋናው ጥቁር ለባሽ እነሱ በሚያውቁት ቁጥር 001ም ራሱን በጥቁር ልብስና ማስክም ሸፍኖና ቀይሮ እዛም ደርሶ ሲያንግም በስሙም እየጠራው ሽጉጥም በጭንቅላቱ ደቅኖበት በቃ ገደለው ብለንም እየጠበቅን እሱ ግን በደንብ ተመልከት፣ እንዲህ ጀግና ጀግና ለመጫወት የሞከርክበት ጨዋታ ግን መዘዙን ተመልከትን በማለት ጓደኛው ጁንግቤንም ተኩሶም ገሎበት ሲያንግም ለሁለተኛ ጊዜ በዚህ ምዕራፍ በምዕራፍ አንድም የሚወዳቸው ጓደኞቹን ፊት ለፊቱ ሲገደሉም ተመልክቶ እየየ እያለም ያነባል። ወይኔ ሲያንግ በቀጣይ በምዕራፍ ሶስትስ እንዲህ አሳዛኙና እድለቢሱ ሲያንግ ተሳክቶለት ይህንን አረመኔውን ጥቁር ለባሹን ግለሰብ ማንነቱን አውቆ ይበቀለው ይሆን? አብረን በጉጉት እንጠብቋለን። እናንተም ታዲያ እኛን ለማበረታታት ቪዲዮ like፣ ቻናሉንም subscribe እያደረጋችሁ በቀጣይ የምንለቃቸውን ገራሚ ገራሚ ፊልሞች ተከታተሉ። ይመቻችሁ። ቸር ቆዩልን።